ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሆይ ሚስቶቻችሁን ውደዱ ማለት ሙትላት ማለት ነው።
ከበደ ነው የሚሉኝ። ተደባዳቢ ነኝ፣ ትዕቢተኛ ነኝ፣ እንደዛ አይነት ነገር ነበርኩ።
ትዳር የሚመሰረተው sexual ግንኙነት ላይ ብቻ ላይ ነው የሚመሰረተው ወይስ ደግሞ
ለምንድን ነው ባለትዳር እዚህ ጋር በሚያየው sexual ቪዲዮ ላይ ጊዜውን የሚያሳልፍ? ለምን ያንን ተመኘ ብለን ስንል ጉድለት አለ ማለት ነው።
በቃ የራስሽ ሰራተኛ ያለሽ ምታሹ እንደዚህ ነው የምትኖሩት የሚል ያው ለ6 ወርም ቀምሳት አለች ያችን ኖሮ።
ጌታን የምትወድ ሴት እንደናንተ አይነት እንዴት ያንን አንድ አድርጋ እግዚአብሔር በውስጡ ያስቀመጠውን ነገር ማስቀጠል ትችላለች?
ክርስትናን ካስቀደምነው ትዳር በጣም simple ነው። እንዲያውም enjoy የማጠግብ።
እነዚህ እኛ የምናገለግላቸው እናቶች 95%ኡ the moment ነው የምልሽ፣ በቃ በሽተኛ ታማሚ ልጅ እንደወለዱ ሲታወቅ ባል ጥሏቸው ይሄዳልና ብቻቸውን ነው ያሉ።
ከ8 ቢሊዮን ሆኗል የዓለም ሕዝብ መካከል ተመርጣ የተሰጠችው እሱ ነው። ሌላ ቢፈልግም አያገኝም።
አላማችን አንድ ነው። እግዚአብሔርን የምትፈራ ትውልድን የምታስመልጥ ሴት ማስነሳት ነው። ይሄ ነው motto ኣችን።
ሰላም የተወደዳችሁ ተመልካቾቻችን፣ የጌታ ጸጋና አብሮነት ከሁላችሁ ጋር ይሁን። ይሄ በአሜን ቲቪ ተዘጋጅቶ በኤልሻዳይ ቲቪ ወደ እናንተ የሚደርስላችሁ ፕሮግራም ነው። ሰብለ በቀለ አብሬያችሁ ቆይታ አደርጋለሁ ማለት ነው። ዛሬ በጣም ከምወዳቸው ከማከብራቸው እናንተን ስሰማ በጣም በቃ motivate ያደርገኛል። እግዚአብሔርን ማገልገል፣ እግዚአብሔርን መውደድ፣ እግዚአብሔርን በማገልገል ውስጥ ደግሞ ቀጣይነት ያለው አገልጋይ ሴት የመሆንን ረሃብ ውስጤ ይጫራል ይመጣልና በጣም ደስ ብሎኛል። በጣም እድለኛ ነኝ ዛሬ ከእናንተ ጋር ቁጭ ብዬ ይህንን ቆይታ በማድረጌ ማለት ነው። ፓስተር በለጡ የኤልሻዳይ ቲቪ ባለቤት፣ እንደገና ደግሞ ፓስተር ሮማን በአገልግሎትሽ በጣም በብዙ እንግዲህ ብዙ ኢትዮጵያውያኖች ያውቃሉ ማለት ነው እና ከእናንተ ጋር ዛሬ እድል ስላገኘው ጌታን አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንዴት ነው ቆይታ?
በጣም ጥሩ።
እግዚአብሔር ይመስገን። በጓደኝነት 16 ዓመት ቆይታችኋል። 16 ዓመት፣ የዛሬ 16 ዓመት በምን አይነት ሁኔታ ነበር የተገናኛችሁት፣ የተዋወቃችሁበት ክስተት?
ታላቅ ይቅደም አይደል?
ይህንን እኔ ልቅዳ።
እሺ።
የሚቀጥለውን ስለምትቀድ። የዛሬ 16 ዓመት እኔ ወደ ለንደን ሄጄ ከመሄዴ በፊት እዚህ እነሱ በሳምንት አንድ ቀን ግማሽ ሰዓት ነው አንድ ሰዓት ብቻ በየቀኑ ግማሽ ግማሽ ሰዓት ብቻ ፕሮግራሙ ተጀምሯል። ፕሮግራሙ ተጀምሮ ቤት ውስጥ ሆነን ተሰብስበን እናያለን። እኔ ቤት እና አብረውኝ የነበሩ ከጸሎት ወተን ልጆች እንደው ሮሚ መቼ እንጠብቅሽ ብለው ጠየቁኝ። ልክ ሲሉ የዛሬ 6 ወር አልኳቸው። ከሄድኩ ልክ 6 ወሬ ሲሆን ልክ ለንደን ከገባሁ ከ6 ወር በኋላ ብዬ ዝም ብዬ ተናገርኩ። እውነትም እንደሆነው በእርግጥ አብራኝ ትጸልይ የነበረው የፓስተር አበራ እህት ነበረች እና እሷ ወንድሜ ያለ እዚህ ስለ ኤልሻዳይ ቴሌቪዥን አይደለም የነገረችኝ፣ ወንድሜ እዛ አለ ብላ ስልኮን ሰጠች። በኋላ ደግሞ አወቅኩ እሱ እንደሆነ። በኋላ እንዳልኩትም ወዲያው አይደለም ሄድኩት እነሱ ጋር ትንሽ ቆየው፣ መጸለይ ነበረብኝ ዙሪያውን እና almost አምስተኛ ወር አካባቢ አንድ ኮንፈረንስ አዘጋጅተው ነበር። እዛ ኮንፈረንስ ላይ ሄጄ እሷ እንደላከችኝ እና ተዋወቅኩት ማለት ነው ከፓስተር ጋራ ከእሷም ጋራ። ከዛ የሚቀጥለው ቀን ጸሎት አላቸው ማክሰኞ ነው ያለኝ። ሄድኩ። ሲሄድ እሷ ከስራ መታም ብትንደፋደፍ ምናምን ብቻ ከዛን ጊዜ ጀምሮ እንደተባለው ልክ በስድስተኛ ወር አብሬያቸው እንደሆን ሆንኩኝ እና እግዚአብሔር ይመስገን በዛ ነው ያገኘዋል።
ጓደኝነትን እንዴት ትገልጣላችሁ? እንደው በደረቁ እንዳይሆን ቆሎ እየያዛችሁ። እንዴት ነው ጓደኝነት በ16 ዓመታት ውስጥ?
በመጀመሪያ ሰብሊ፣ እስራኤል አምላክ እግዚአብሔር ይባርክሽ። ያው ይህንን ጊዜ አብረን እንድናሳልፍ ወደ አሜን ስቱዲዮ ስለጋበሽን በጣም ደስ ብሎኛል። ያንን ትንሽ ጅማሬ እግዚአብሔር አሳድጎ ዛሬ በእንደዚህ አይነት ሁኔታ የራስሽን ስቱዲዮ ተከራይተሽ እግዚአብሔርን ለማገልገል ሰፊ ስራ እየሰራሽ ስላለ እግዚአብሔርን አመሰግናለሁ። በጣም ደስ ብሎኛል። I'm impressed really እና እግዚአብሔር ይባረክ፣ ደግሞ ያስፋልሽ። የእግዚአብሔርን ስራ ስንሰራ ብዙ ተግዳሮቶች አሉ፣ ግን ደግሞ ተግዳሮቶችን አልፈሽ በብዙ ክብር እግዚአብሔር ያወጣሻል ብዬ እምነት አለኝ። ይህንን ሳልናገር እንዳላልፍ ብዬ ነው። ደስ ይለናል። በኤልሻዳይ ቴሌቪዥን ኔትወርክ ላይ እያገለገልሽም ስላለ ያው ወጣ ገባ ብንልም ግን ደግሞ አሁን ጽንት ያለ ነገር እያየን ስለሆነ ደስ ይለናል። ጌታ ይባረክ። እንግዲህ የኔና የፓስተር ሮሚ ጓደኝነት ጓደኝነት ብቻ አይደለም፣ ወደ እህትማማችነትም ተቀይሯል። ያው መጀመሪያ እንግዲህ እህትማማችነት ነው የሚቀድመው አይደለም? በጌታ እህትማማቾች ስለሆንን ግን በጣም በጣም የተሳሰረ ቅርበት አለን። ብዙ ነገራችንን share እንደራረጋለን። ብዙ የሚገደን የእግዚአብሔር ስራ ነው። በምናየው ነገር ላይ ዝም አንልም። በቃ ከጓደኝነት ያለፈ በጣም ተቀራርበናል። ጓዳዬን ታውቃለች፣ ጓዳዋን አውቃለሁ። እስከዚህ ድረስ ነው እንግዲህ ጓደኝነታችን የተያያዘ።
በጓደኝነት ውስጥ የሚፈጠሩ ችግሮች ይኖራሉ። ብዙ ጊዜ እንደውም ሴቶች አይቀጥሉም ይባላል አይደለ? በጓደኝነት ብዙ ርቀት ለመሄድ ይቸገራሉ። እና እንደው በጓደኝነት አብራችሁ ረጅም ርቀት እንድትሄዱ ያደረጋችሁ ነገር ምንድን ነው?
የተገናኘ ነው በጸሎት ነው። ፓስተር ሮሚ እኛ ቤት ለመጀመሪያ ጊዜ ስትመጣ ቅድም እንዳለችው ማክሰኞ ማክሰኞ ጾም ጸሎት ነበረን እና አንድም ሰው ሆነ ፓስተር ብቻውንም ሆነ ሰውም መጣ አልመጣ ችግር የለም ግን እንጸልያለን። እና ጠዋት ጸልየን እኔ ወደ ስራ ሄዳለሁ፣ እሱ እየጸለየ ይጠብቃልና በመሀል ያው ፓስተር ሮሚ መጣች እና ልክ ቤት ስመጣ ከእነሱ ጋር የመጨረሻውን ጸሎት ጸልይና ወደ ጓዳ ነው፣ ወደ kitchen። እና kitchen ገብቼ ያው ምግብ ተሰርቷል። እሱን ሳቀራርብ ወይ ጉድ አለች። እዛ ከሆነን ስናያችሁ በቃ የራስሽ ሰራተኛ ያለሽ ምታሹ እንደዚህ እንደዚህ ነው የምትኖሩት የሚል ያው ለ6 ወርም ቀምሳት አለች ያችሁ ኖሮ እና በሚገርም አይነት ሁኔታ ብቻ ከዛች ጊዜ ጀምሮ ተገናኘን። ያገናኘን ጸሎት፣ ያገናኘን የእግዚአብሔር ስራ ስለሆነ ተቸጋግረን አናውቅም። ምናልባት እንግዲህ ሂጂ አንቺ ሂጂ አንቺ እንባባላለን። ያው የእህትማማችነት ስለሆነ እኔ ስህተት ብሰራ ዝም አትለኝም፣ እሷ ስህተት ብሰራ ዝም አልላትም። እና እግዚአብሔር ይመስገን ይኸው እንግዲህ 16 ዓመት በአንድነት፣ ምናልባት በሳምንት ሁለቴም ልንገናኝ እንችላለን። ሩቅ ሩቅ ቤታችንም ቢሆን ግን በየቀኑ ግን በስልክ እንገናኝ።
ከፓስተር ነው ምኗን ታደንቂላታለሽ?
ቀድማኝ እንዴት እንደገባችበት አየሽ። የማደንቀው ይሄንን እኔ ቀጥታ እኔ የእግዚአብሔርን ቃል ስብከቱ አንዴ ከተጀመርኩ ነው እንጂ እንደዚህ ፕሮቶኮል የጠበቀ ነገር አላውቅም። ስለዚህ እሷ ልክ ስትቀበል መጀመሪያ ከታላቅ አለች። ስትቀበለኝ ግን ቀጥታ እንዴት አድርጋ appreciate እንዳደረገች አገባቧን ተመልከች። እንግዲህ ይሄ ዲፕሎማሲ እንትኗ በጣም የሚገርም ነው። በእውነት እኮ ነው የምነግርሽ። እና አሁን ዝም ብዬ እየተደነኩ ወይኔ ማለት ነበረብኝ ለካ እያልኩ ነው እንትን ያልኩት። ግን በቃ እንደዚህ cover የምታደርግ ነች። እንዳለችው መቼም እዚህ ሆነሽ ውጭን ስታስቢ በፊልም ስለሆነ ብዙ የምናውቀውና አንዳንድ እኔ ብዙ እናገራለሁ እዛም እያለሁ የምላቸው ሰዎች በሄድኩበት እና ከዚህ ሆኖ እዛ ያለውን ሰው ሲመለከት የሚያየው እይታ አይነት እይታ ነው ያው ይዘሽ የምትሄጂው። እና ጾም ጸሎት ብለውኝ መጀመሪያ ቤታቸውን ያው በጥቆማ ሄጄ ነው ደረስኩትና በእርግጥ ስንጸልይ ቆይ ቤቶቹን በእርግጥ አውቄያቸዋለሁ፣ አኗኗሩን ጥቂት ተለማምጄዋለሁ። ግን እዚህ ጋር ስትመለከቺ እዚህ ጋር ካለ አገልግሎት ጋር እዛ ጋር ሌላ burden ያላት አይመስልም። ግን የነበራት burden እዚህ ጋር ያለ አገልግሎት ብቻ አይደለም። ሌሊት ቁጭ ብላ ነው የምታድረው። ያላት ስቱዲዮ የላትም፣ መኝታ ቤቷ ነው። ጠዋት ትሄዳለች። እኔ እንግዲህ እሷ ሳትኖር ከፓስተር ጋር ስንጸልይ እንቆያለን። ሰው ሲመጣ መጣ፣ ካልመጣ ግን ጌታ ረድቶኝ ሳላቋርጠው እነዛን ጊዜያቶች ያሳለፍኩት እና ልክ እሱ ሲያልፍ ስትመጣ ትጸልያለች። ደግሞ ስትጸልይ የምትቆይ በቃ ሰርቶ እንደመጣ አይደለም። ከዛ ገብታ ደግሞ አይነቱን ታደባልቀዋለች። ሙያ ደግሞ አለ በዚህ ላይ እና እንደዛ ታደርጋለች። ከሱ ሁሉ በላይ ለሌላ ሰው ስታስብ ታገኛታለሽ። ያለፈ ነገር አይባታሉና የሚያስደንቅሽ ነገር ነውና ትዕግስቷን፣ ችሎታዋን፣ ዲፕሎማሲዋን፣ በዚህ ላይ ደግሞ ጸሎቱን፣ ከሱ በላይ ደግሞ አልፋ ሄዳ ልጆች አሉ፣ ልጆቿን treat አድርጋ ከትምህርት ቤት ሲመጡ የሚያስፈልጋቸውን አድርጋ። መቼም ብዙ ጊዜ እናገራለሁ፣ የነ ፓስተር ልጆች እንደ ልጅ አላደጉም። ግን ልጅ ማለት እዛ ሀገር የሆነ በተለይ አበሻው ማህበረሰብ ያደገ የሚመስለው ለየት አድርጎ ለማኖር ደግሞ ወደዛው የሚመራ አይነት ነው ያስተዳደጉ ሁኔታ እዛ ስለተወለዱ ያንንም አላጡምም ብዙም አላገኙም። ግን ደግሞ አልጎደሉም፣ ይልቅ በልጠው ተገኙ እና መጨረሻውን ሳቅ የእግዚአብሔር ደሞዝ የእግዚአብሔር ነገር ልክ ሆነ እንድናይ ያደርገናል። ለልጆቿ ጓደኛ ነች እንጂ እናት አይደለችም። ስትቆጣ እንደዚህ አድርጊ ስትለኝ እንደ ጓደኛ ጉያዋ ገብተው ሲያወሩ ነው የማያቸው። ትንንሾች ሆነው ነው እንግዲህ ያወቅኳቸው። እንግዲህ ይሄ ነች፣ ሁሉንም ነች፣ ሙሉ ፓኬጅ ነች። Packed ሆና ነው የጀመረችው ስራውና የተዘጋጅቶ የጀመረ ነው የምትመስለው። ራእዩ ምኑም የእሷ ሆኖ በእሷ እንትን እንደምትሮጥ፣ በእርግጥ የባሏ ራእይ የእሷ ራእይም ቢሆን የእሱን ሀሳብ ለማስፈጸም የምታደርገው ሩጫ አላት። እናት ነች፣ ሚስት ነች፣ አገልጋይ ነች። እና አገልጋይ በጸሎትም አለች፣ አገልግሎት በዛም አለች። እናትነት አለ ስለ ልጆቿ፣ ሚስትነት አለ። የልጆቿ appetite ና የባል አንድ አይደለም። ይህ እንግዳ ሲኖርና ለሁሉም በቂ ሆና ያገኘዋት።
በጣም ደስ ይላል። በዚህ ልክ መረዳት ራሱ ደስ ይላል። ጌታ ይባርክሽ ፓስተር። እንግዲህ እኔ በጣም የምደነቅበት ነገር አለ። ብዙ ሰዎች ስለ አንቺ ሲያወሩ especially editor ባልነበረበት ሰዓት edit እያደረግሽ ፕሮግራም ትለቂ ነበር እና ያን ያህል ጠንካራ ሴት መሆን እውነት ትልቅ በረከት ነው፣ ትልቅ እድል ነው እና ለብዙዎችም ደግሞ ያው እኛም እኮ እኔም የአንቺ ውጤት ማለት ነው እና ዛሬ ላይ አሜን ቲቪ 2 ሰዓት የአየር ሰዓት ተሰጥቶት በሳምንት እንድናገለግል ብዙዎች እንዲወጡ ምክንያት ሆነሻል እና እግዚአብሔር ይባርክሽ፣ ተባረኪ። በጣም በጣም ደስ ይላል። በሚያስገርም ሁኔታ እንግዲህ ሁለታችሁም ወደ ኢትዮጵያ move አድርጋችኋል። ይህንን ብዙ ሰዎች ያወቁት አይመስለኝም እንደውም ማለት ነው እና ጓደኝነቱ ነው ተጽዕኖ የፈጠረው ወይስ ደግሞ ራዕዩ ነው ወደዚህ እንድትመጡ ያደረጋችሁ ወይስ ደግሞ የሁለታችሁም የተለያየ ምክንያት ነበራችሁ ወደ ኢትዮጵያ ከለንደን ወደ ኢትዮጵያ ስትመጡ?
እኔ to be honest ኢትዮጵያ መጥቶ የመኖር አላማ በፍጹም አልነበረኝም። ጌታን ያወቅኩት ለንደን ነው። በቃና የኔ ቤቴ ብዬ የያዝኩት ለንደንን ኢንግላንድን ነው። ፓስተር ሮሚ ከኢትዮጵያ ተለይታ እንደውም ይህንን ሁሉ ዓመት መኖሯ ለእኔ በጣም ይገርመኛል። ምናልባት ራሷ ትናገረው ይሆናል፣ ግን ያላየችው የኢትዮጵያ ያልረገጠችው የኢትዮጵያ ክልል የለም በወንጌል። እና 16 ዓመት አብረን ስንኖር በቃ ሁሌ ጥማቷ አገሬ ነው፣ አገሯ ገባሽ። እኔ ደግሞ ለአገሬ ሸክም አለኝ፣ ግን እግዚአብሔር በሰጠሽ መድረክ አይደለም የምትመላለሽው። ያው ለኢትዮጵያ ጸሎት፣ ለኢትዮጵያ ይሄ ነው ንግግራችን፣ ሌላ ነገር የለንም። እና ያው በእርግጥ ቀድማ የወሰነችው ፓስተር ሮሚ ናት። እንዴት እንደወሰነች እሷ ትናገራለች። ግን ታውቂያለሽ ያው ሰብሊ በኤልሻዳይ ቴሌቪዥን ኔትወርክ ላይ ላለፉት 6-7 ዓመታት ሊሆን ነው አሁን በየበዓሉ 10 10 ቤተሰቦችን እየመረጥን በጣም ችግረኞችን እንደው ትንሽ ነገር ብናግዝ በሚል ሀሳብ ሴቶችን እንጠቅም እንረዳ ነበረ። እና ያ ነገር በውስጤ ያው እያደገ እያደገ እየሰፋ አንድ ቀን ትልቅ እንደሚሆን አምን ነበረ። እና የመጨረሻ ባለፈው አመት ማለት 2 ዓመት ሊሆነው ነው ፋሲካ ላይ 10 ቤተሰቦችን መርጠን ለዛ ስፖንሰር ያደረገችኝ እህት ፕሮግራሙን አይታ wow አለችና ግን ሁሌ እንደዚህ ነው የምትቀጥዪው ስትለኝ አይ አይደለም አልኳት። በውስጤ ትልቅ ነገር አለ። እነዚህ እናቶች በቃ አንድ የሰተናቸው ትንሽ ብር ተሰጥቷቸው ወይ ደግሞ ሰው ረድቶ በዛው ያልቃል። ግን የኔ ጥማት ያ አይደለም። እነዚህ እናቶች መሰብሰብ ማሳረፍ እፈልጋለሁ የሚል ሀሳብ ስነግራት በጣም ተደንቃ በቃ እኔ ቤት ኪራዩን እከፍልልሻለሁ አለች። እና that moment ነው እኔ ወደ ኢትዮጵያ ለመምጣት የወሰንኩት። በቃ ይቺ ናት የኔ አመጣጥ።
ሲጀመር እኔ ከአገር ውስጥ መውጣት አልወድም፣ አልፈልግም ነበር።
አስታውሳለሁ አንድ ወቅት ከአንዲት እህቴ ጋር ሆነን አንድ ቤተሰብ ጋር ምሳ በልተን እዛ ደግሞ ጸሎት የሚጸልዩ ሰዎች አሉ ተብለን ልንጸልይ ሄደን እና እነዚያ ምሽግ የገቡ ወገኖች፣ ይህን የማወራው ምናልባት 92 ወይ 93 አካባቢ ነው፣ እና እግዚአብሔር ተናገረ ውጭ ሊሄድ እንዳለ። እኔም ያችም እህቴ እስካሁንም እህቴ ነች፣ Almost የ41 ዓመት እህቴ ነች። እና እግዚአብሔርን አኮረፍነው እና ብቻችንን ስንገናኝ ለእግዚአብሔር ልንወርድበት እኔ ውጭ መውጣት አልፈልግም ብዬ ማለት ነው። እና በሚገርም ሁኔታ ግን እግዚአብሔር ያኔ ተናገረ። ግን ያው እንዳልኩሽ ለምን ኢትዮጵያ መኖር እንዳለችው ከጥግ ጥግ እንዳይሆኛል። ከሰሜን ዛላምበሳ፣ ሞያሌ፣ ሱርማ ጥግ ጥጉን ነው የማወራሽ እና ኦጋዴን ኖሬያለሁ ምናምን እና ከዛ የተነሳ ኢትዮጵያ ያስፈልጋታል የምለው ልክ ጌታን ስቀበል እኔ ኢትዮጵያንም እንደተቀበልኳት ነው የማስበው። ለምን ያልሽ እንደሆነ በዚህ በወሎ ድርቅ ጊዜ ነው፣ 76 ላይ ነው ጌታን የተቀበልኩት። በጣም ረሃብ በነበረበት ጊዜ ነው ጌታን ተቀበልኩ። ጸሎት ነው የጀመርኩት። አንደኛ ደህንነት ጌታን እንድቀበል የረዳኝ ሰው የለም። ብቻ ግን አብረውኝ ያሉት ያው የወርልድ ቪዥን staff ኦች ናቸው። ሲጸልዩ ሰማሁ። የጸለየችልኝ እህት ነች ይቺ የምልሽ እህት እና ስትጸልይ ዝም ብላ ነው የጸለየችው። ያው ክርስቲያን ብቻ ነበር የሚቀጠረው። ታሪኩ ብዙ ነው። እሱ ጋር እሱን ላቁምና ከዛን ሰዓት ጀምሮ ረሃብተኛውን ስታይ፣ ችግሩን ስታይ፣ ደግሞ የመንግስትን አቋም ስትመለከች፣ በተለይ ከፊታችን ያለው በ77 10ኛ ዓመቱን ደርግ ያከብር ነበር። ስለዚህ ረሃብ ቢኖር ምን ቢኖር ስለ ሰው ግድ የሌለበት ጊዜ ነው። ሰው ግን ስንዴ እየለቀመ ህፃኑ የሚበላበት ጊዜ ነበረ እና ነዳጅ ሁሉ ተከልክለን ነበር። መዓት ነገር ነበር የነበረውና የህዝቡን ነገር ተሸክሜ ነው የኖርኩት። ምንም ሳደርግ ስለ ራሴ ከጸለይኩ ነው እኔ ውድቀት የሚሰማኝ። 2 ቀን ስለ ሮማን ጸልዬ ከሆነ ደነግጣለሁ እና ስፈትሽ እውነትም የሆነ ድካም አገኛለሁ በራሴ። ንስሐ ገብቼ ያስተካክላለሁ። ምድሬን ይችላል ጸሎቴ ህዝቡ ነው እና የህዝቤን ረፍት ነው ማየት የምናፍቀው። ከዚህ የተነሳ አገልጋይ ሲወጣ ሁሉ እናደዳለሁ። ብዙ ወንጌል የሚያስፈልጋት፣ ብዙ ህዝብ የሚያስፈልጋት ምድር ነችና እያልኩ መልሴት ነኝ። Anyway ብቻ እግዚአብሔር እንደምወጣ ሲናገረኝ ያዘንኩ፣ ግን ለምን እንደሚያወጣኝ ተናገረኝ እና በክብር ደግሞ እንደሚመልሰኝ ተናገረኝ። በጣም በሚገርም ሁኔታ እሺ ካልኩ እንድቀበል ያደረገኝ ስለ ጸጋ ጉዳይ ነው። ያው የሴትነት ቅድም የምናየው ነገር አለ። የሴቶች አገልግሎት ብዙ የሚቀበሉትም ስላልሆነ አወጣሽና ጸጋሽን አሳይቼ በክብር መልስሻለሁ ነው ያለኝ። ለዚህ ነው እንድቀበል ያደረገኝ። ግን ወዲያው አልወጣሁም። ይሄ እንግዲህ 92 93 ተናግሮኝ እኔ በኢትዮጵያ 2000 ነው የወጣሁት እና ያ ነው እንትኑ ያደረገው ማለት ነው። እና ከዛን ጊዜ ጀምሮ ነበረ ልቤ እዛም በወጣ የምጠብቀው አለኝ መመለስን ነው። ቢሆንም መሀል ላይ ደግሞ የልጆች አገልግሎት ጀመርን። በተለይ ትምህርት ቤት የማይማሩ ልጆች ነበሩ። በአገልግሎትም ላይ እያለሁ እግዚአብሔር ረድቶኝ ትንሽ ልጆች ይዝ ነበር እና እነዛ ልጆች ትምህርት ቤት ይዘውት የሚሄዱት የሌላቸው፣ አንዳንድ ጊዜ እናቶች የምሳቃ ባዶውን አስይዘው ሸኝተው የሚመልሷቸው ትንሽ ልጆች ይረዳ ነበር። ባለቤቴም እንዲህ ይረዳ ነበር እና ስንገናኝ ጸሎታችን ይሄ ነበር። ግን እንድንጀምር አደረገን። አንድ ወቅት ላይ እግዚአብሔር ረድቶን ወደ 150 ልጆች ያዘን። ምን ማድረግ፣ ደብተር መግዛት፣ ዩኒፎርም እና ተለዋጭ ልብስ እና ቀለቦች እንዲህ ማድረግ ጀመርን። እግዚአብሔር ረዳ። እነሱን እያስተማርን የኮሌጅ ተማሪዎችንም ማስተማር ጀመርን። ለምስጋና የሚሆን እሱን ለመስራት ስንመጣ almost 2 ዓመት እዚህ ሀገር ተቀምጠናል። መሀል ላይ ስንቀመጥ ያው ገባ ወጣ እያለን የተቀመጥነው። መጨረሻ ላይ ጊዜው አይደለም አሁን መቀመጫ ላይ፣ ስለዚህ መሄድ አለብኝ። መቼ ግን እንዴት ብዬ ስል ለንደን ተመለስኩ። ከለንደንም ወጣ ብዬ እንድኖር ሆንኩኝ። ትተን ሄድን። በጊዜው የነበረው የፖለቲካ መስቀልቅል ያለ ነገር ስለነበር እሱን ትተን ተመለስን። ግን መተን የሚገርመው በጣም እንጸልይ ነበር። ዕቃችንን ሁሉ ለሰው ሰጥተን ያልተዘጋ ፕሮጀክት አለን። ያው ከዛን የተጀመረውና በዛ ሁኔታ ውስጥ እየኖርን መጨረሻ እግዚአብሔር ይሄ አሁን ያለው ነገር አመጣ እና አንድ ነገር ጠየቅኩት። ብዙ በተለይ ውጭ ስትሆኝ የምትሰሚው ነገር አለ። ከምንሰማው ነገር ተነስተን እግዚአብሔር ያለን፣ እግዚአብሔር የሚለን፣ እዚህ ጋር ደግሞ የምትሰሚው የተምታታ ስለሆነ ማየት ፈልጋለሁ ጌታው ያልኩት እንዳይ ያደረገኝ መጥቼ ከዛ መጥቼ ያየሁ ስጸልይ አሁን መምጣት እንዳለብኝ እዚህ ጋር ጊዜው እንደሆነ ተናገረኝ። አብሬ ከህዝቡ ጋራ ይሄ ጊዜው የሸክም ጊዜ እንደሆነ እና እግዚአብሔርን አንድ ነገር አልኩት። እኔ ማረፊያ ያስፈልጋልና ማረፊያ ሁኔታዎችን ለማመቻቸት ተነስቼ ነበር። የሚሆን አይመስልም። እንዲያውም የተዘጋጀሁበት በጣም በሚያሳዝን ሁኔታ የሚበላሽ ነገር ኖረ እና በጣም አዘንን። ስለዚህ እመለሳለሁ አልኩ። መጨረሻ ልመለስ ስል ግን እግዚአብሔር ረዳኝ፣ ቤት አገኘሁ። ልክ ያንን ቤት ሳገኝ ይሄ ጊዜው እንደሆነ እርግጠኛ ሆንኩኝ። ያው ከነ ፓስተር ጋር እንነጋገራለን። ከእሷ ይልቅ ደግሞ ልቡ እዚህ የነበረው ፓስተር አበራ ነበር። እሷ እንዳለችሽ እዛ ነች። እሱ ግን መግባት ብንችል ነው የሚለው እና ለመግባት በጣም ረጅሙ ጊዜ እዚህ ማሳለፍ ይፈልጋል። ግን ደግሞ ቤተሰቡ እዛ ነው። ልጆች አይደሉም። ልጆች ቢሆን ኖሮ አሁንም እዛ በነበረ፣ ያው አካሉ እዚህ እዛ ስለነበረች፣ ግን እሷንም እግዚአብሔር ምክንያት ሰጠና መጣለት። እኛን ደግሞ በጣም በሚገርም ሁኔታ ልክ ይሄ ሲሆን ባለቤቴም ሁሌም ዝግጁ ነው እኔ ባለሁበት ለመሆን። ያው የእግዚአብሔርም ሸክም የዚህ የምድራችንም ነገር ያውቃል። በፍጹም ልቤ ተቀምጦ አያውቅም። እኔ በፍጹም እንግሊዝ አልሄድኩም፣ እንትኑም የለኝም። አሁን ብትጠይቂኝ ከመጣሁ ዓመት አልፎኛል። ይህም ትውስታው የለኝም የሚል ነገር የለም እና ክብር ለእግዚአብሔር ይሁን። አሁን ተረጋግቻለሁ።
በጣም ደስ ይላል። እንግዲህ በደንብ ደግሞ የስራ ጊዜ ይኖራቸዋል ብዬ አምናለሁ።
እውነት ነው።
ጌታ ይባረክ። እንደው ረጅም ጊዜ በጌታ ቤትም እንደማገልገልም አሁንም ደግሞ በጌታ ቤት እያገለገለ እንዳለም ሰው ብዙ ጊዜ ሴቶች ትዳር ውስጥ ገብተው challenge ይገጥማቸዋል። ልጆች ማሳደግ፣ ሚስትነት፣ እናትነት በራሱ ተጽዕኖ አለው እና እንደው አንዲት ጌታን የምትወድ ሴት እንደናንተ አይነት እንዴት ያንን አንድ አድርጋ እግዚአብሔር በውስጡ ያስቀመጠውን ነገር ማስቀጠል ትችላለች? እናንተስ ደግሞ በህይወታችሁ የገጠማችሁን challenge ኦች እንዴት አለፋችሁት?
ያው የክርስቲያን ትዳር ነው አይደል የምናወራው፣ ልዩነት ስላለው ነው። የእኔ experience በጣም ለየት ያለ ነው። ተጋብተን ያው ልጆች ነን። እኔ 23 ዓመቴ ነው፣ ፓስተር 26 ዓመቱ ነበር እና በእጮኛምነት 3 ዓመት ተኩል አብረን አሳልፈናል። ግን ሁል ጊዜ አንቺ የእግዚአብሔር ሴት እያለ ፓስተር ጭንቅላቴን እያሸ አንቺ እኮ ትልቅ የእግዚአብሔር ነገር አለብሽ ይለኝ ነበር። እኔ ደግሞ እንኳን እግዚአብሔር ፊት ቆሜ ለማገልገል ሰብሊ አንቺ ፊት ቀርቤ መናገር አልችልም ነበር። በጣም ከባድ ነበር እና ግን አንድ ነገር ገብቶኝ ነበር ጌታን ስቀበል። ምን ብትይ እግዚአብሔርን መፍራት። በቃ እግዚአብሔርን ሰው ከፈራ ይኸውልሽ በህይወትሽ ውስጥ የማታልፊው ነገር አይኖርም። በቃ እና ገና ጌታን የተቀበልኩ ቀን ነው የምልሽ ያ ሰው የመፍራት ይሄ ሰው ፊት ስቆም የማለቅሰው የምርበተበተው ነገር ወጣና እግዚአብሔርን የመፍራት መንፈስ ውስጥ የገባ። በዚህ ነው እንግዲህ የኛ ግንኙነት። ያው ፓስተር የመጣው በእርግጥ ጌታን ከተቀበልኩ በኋላ ነው። በዚህ ውስጥ ነው ያለፍነው። ከእህቴ ጋር ነው አብሬ የምኖረው። ያው ብዙ ሰዎች ቤታችን ይመጣሉ። ማብሰል ነው ማብላት ነው ስራችን ይሄ ነበር እና ፓስተርም እጮኛሞች ከሆንም በኋላ እኛ ቤት ነው የሚያሳልፈው። አብረን እንበላለን፣ እንጠጣለን። ከዛ የራሱ ቤት አለው ይሄዳል። እና 3 ዓመት ተኩል እንደዚህ ቆየንና ግን በጣም የጠቀመን ለትዳራችን እኛ ልክ እጮኛሞች እንደሆነ ወደ ቤተ ክርስቲያን ሽማግሌ ሄደን እጮኛሞች ነን ብለን ስንናገር አንድ ዓመት ያለማቋረጥ ስለ እጮኛምነት ስለ ትዳር ተማር እና መሰረት ሆነልን። በእውነት ነው የምልሽ እግዚአብሔር ይመስገን እና ብዙ ነገሮችን እንድናይ ያደረግን። እኔ by the way በጣም አኩራፊ ሴት ነበርኩኝ። በጣም ነው የምልሽ። ግን እግዚአብሔር ያው እየጎለጎለ ያወጣል አይደለም የማይፈልገውን በህይወቴ የማይጠቅመኝን ነገር ፓስተርም እየረዳኝ ብዙ ነገር Challenge የነበረው ይሄ ኩርፊያ ነበር የሚገርምሽ። እና ግን እግዚአብሔር እየረዳው ተይ እንዲህ አይደለም እንደዚህ ነው እያለ እግዚአብሔር ህይወቴን እንዲያስተካክልልኝ አደረገና በትዳር ውስጥ ብዙ challenge አለ። በተለይ ውጭ ሀገር ስትኖሪ አንቺው ሰርተሽ አንቺው ልጆች አሳድገሽ፣ እግዚአብሔር ባይረዳኝ፣ እኔ ባለቤቴ ባያግዘኝ፣ ልጆቻችንን ባይጠብቅልን፣ አስቢው ወጥቼ እሰራለሁ፣ እዚህ ጋር ሌላ ነገር አለ እዚህ እና በጣም ከባድ ነገር ነው እህቶቻችንም የሚያልፉበት፣ ትዳርም የሚናጋው ከዚህ የተነሳ ነው። ግን በጣም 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 ጠቃሚ ነው ብዬ የምለው እኔ በትዳር ውስጥ communication skill ኣችንን ማዳበር አለብን። እኛ ገና እጮኛሞች ስንሆን አንድ ነገር ቃል ተገባባን፣ ላልደብቅህ ላትደብቅኝ የሚል፣ በቃ የፈለገ ነገር ይሁን እንነጋገር የሚል። ያም ይመስለኛል ያንን የኩርፊያ መንፈስ ከህይወቴ ያወጣውና ዛሬ ላይ ብዙ ሰዎች ሲቸገሩ ታያለሽ። ትዳር ይናጋል፣ ብዙ መናወጥ አለ ቤት ውስጥ። እና መቼም እግዚአብሔር ቢረዳን የክርስቲያን ትዳር አውቀን ብንገባበት ምን ማለት ነው፣ እስከ ሞት አይደል ብለን ቃል የምንገባው ያንን መጠበቅ የምንችልበትን ጸጋ እግዚአብሔር እንዲሰጠን ከመግባታችን በፊት ብንጸልይ። በልጆች ጉዳይ ትቸገሪያለሽ። በተለይ በውጭው ዓለም ቀላል እንዳይመስልሽ ሰብሊ፣ ቅድም እንደተባለው የሚያግዝሽ ሰራተኛ የለም። ልጆችሽን ራስሽ አጥበሽ አብልተሽ አጠጥተሽ ምግባቸውን ሰርተሽ፣ ከዛ የቤትሽ ጉዳይ አለ፣ ጽዳት አለ፣ ስራ አለ፣ አገልግሎት አለ። ይሄንን ሁሉ ነው አንድ ላይ handle የምታደርጊውና እግዚአብሔር ጸጋውን ይሰጣል። እኔ ስላየሁኝ ስለምችል ሳይሆን የእግዚአብሔር ጸጋ ስለረዳኝ ያ ሆኗልና እንግዲህ እግዚአብሔር ይባረክ። ይህን ካልኩኝ ፓስተር ሮሚ ደግሞ ስለ ቻሌንጁ ትቀጥላለች።
ለምንድን ነው የማይቀጥለው?
አሁን እሷም እንደተናገረችው ሰው የማይቀጥለው ማንነቱን ከማወቅ ጋር፣ አንደኛ እግዚአብሔርን ልክ ሰው ሲያውቅ ለእግዚአብሔር ነው የሚኖረው፣ የራሱ አይደለም። ከራስ ጋራ መጣላት ነው ለእግዚአብሔር መስጠት። ለምን ገላትያን ላይ ጳውሎስም እንደሚል የክርስቶስ ኢየሱስ የሆኑት ስጋቸውን ከምኑ ጋራ? ከክፉ መሻቱ ጋራ ሰቀሉት። ስለዚህ የነሱ አይደለም። ሌላው ሁልጊዜ ብናገረው ማልጠግበው ቃል ዮሐንስ 1:12 እና 13 ላይ፣ 12 ላይ ለተቀበሉት የእግዚአብሔር ልጅነት ስልጣን ሰጣቸው ይልና 13ን ሲጀምር ግን እነሱ ከዛሬ ጀምሮ ከወንድ ፈቃድ አልተወለዱም ይልና ከማን ይላል? የእግዚአብሔር ናቸው ይላል። Totally የኛ አይደለንም። ማንነታችን ከገባን፣ የኛ እንዳልሆን ከገባን ለየትኛውም ነገር እንትን ውስጥ አንገባም። ቻሌንጁ የሚሆንብን ከእግዚአብሔር እንወጣና የኛ እንሆናለን። የሚገርመው ወላጆቻችን በተለይ ገጠር ውስጥ ያሉት እርሻ ታርሳለች፣ ጠዋት ትነሳለች፣ ከብቶቿን ታሰማራለች፣ የምታልበውን ታልባለች፣ እሳቱን እንትን ብላ ምግቧን ትሰራለች፣ ለልጆቿ ለባሏ አብራ ግብርና ውላ እንኳን ባሏን እግር ታጥባለች። እሱ ይተኛል፣ እሷ እንደገና የሚቀጥለው ስራ ትዘጋጅ። እንደሱ ሆኑ ደስተኞች ናቸው። ለምን? ተቀብለውታል። ትዳርን ተቀብለው እናን ደግሞ ሴትነት ተቀብለው እናትነት ተቀብለው ይህን ያደርጋሉ። የወንዶችስ ምናምናም ልንል እንችላለን። እኔ መጀመሪያ ክርስቶስን ተቀብለነዋል ወይ ነው። ከተቀበልሽው ሁሉ ቀላል ነው። ብዙ ሚዲያ ላይ የምትወጪ ሰው ልትሆኝ ትችያለሽ። ብዙ ልታገል ያደክማል በጣም አዎ። ግን ደግሞ ሚስት ነኝ፣ ሚስትነት ገብቶኛል። ልኩን አውቄዋለሁ። ለምን እንዳደረገኝ ልክ ነው እግዚአብሔር። ስለዚህ በዛ ውስጥ ካልገባን በስተቀር challenge ነው፣ የፉክክር ህይወት ነው። አሁን ብዙ ትዳሮችን ያበላሻል። አንደኛ ልክንና ራስን አለማወቅ ነው። እኔ የእግዚአብሔር ነኝ፣ እኔ ክርስቶስ ገብቶኛል። እያንዳንዳችን የምንጠየቀው በራሳችን ድርሻ ነው። የፈለገሽን ሁኚ የምትጠየቂው ሰብለ በሰብለ ነው የምትጠየቀው። ስለ እናትሽ፣ ስለ አባትሽ፣ ስለ ልጆችሽ አይደለም ወይ ስለ ባልሽ፣ ስለ አንቺ፣ ስለ እኔ ነው የምጠየቀው። ስለዚህ እኔ የኔን ልወጣ፣ እሱ እኮ እንዲህ አድርጎኝ፣ እሱ እኮ እንደዚህ አድርጎ፣ እሱ ይሄን አይሰራም ወይ ይሄን እንዲህ ስንል የእሱን ነው። እሱ በራሱ ይጠየቃል። እሱ እንዲጠየቅ ማድረግ የምችለው ግን እኔ በታማኝነት ሲሆን እና ብዙዎቻችን ያልገባን በተለይ ደግሞ ይሄ ሴት ትገዛ የምትለውን ቃል ይዘን ስለሆነ የምንወጣው ጥቂት አወቅን ወይም civilize ሆነን ብለን የምናስብ እህቶች በዚህ ዘመን ያለን እኩል እኮ ነን እኛ እኮ ወደሚለው ይመጣና የራስ ይኮናል። ትልቁ ችግር ግን መገዛት ሳይሆን እንደ መገዛት እኛ እንትናችን meaning ኣችን ወላጆች የተቀጡበት፣ የተገረፉበት፣ ባል እንደፈለገ ሆኑ እንዲህ አድርጊ እንደዛ አድርጊ የሚባለውን ያውቁ ስለነበረ በዛ ማንነት ውስጥ ተገዝተን ነው መገዛት የሚያንቀጠቅጠን። መገዛት ግን ራስን መስጠት ስለሆነ ራስሽን ለክርስቶስ እንደሰጠሽ ለባልሽ ስጪ። እኔ ወድጄ ከብዙ ቢሊዮን ወንዶች መካከል እሱን ሰጥቼሻለሁ ብሎ ካለኝ አምኖኝ ነው። ስለዚህ እንዲያውም የእግዚአብሔር ነገር በእኔ እንዲገለጥ ጴጥሮስ በሚናገረው ነገር አለ። በእናንተ የማያምነውም ሊያምን እንዲችል ሌላውን ተይ፣ በቃ ለሱ ሁኝለት፣ ደስ ብሎሽ ተገዢ። ለምን ሎሌዎች ሆይ ተገዙ ለመልካም ጌቶች ብቻ አይደለም ለክፉዎችም ብሎ ያስቀምጥና okay ለክፉ ጌቶች እንደምትገዙ እንዲሁ ደግሞ ሚስቶች ለባሎቻችሁ ተገዙ። ለምን እግዚአብሔር በእናንተ እንዲከብር። ከፍ ብለሽ ስታይ ደግሞ እናንተ እኮ ከጨለማ ወደሚደነቅ ብርሃን የጠራችሁን የእሱን በጎነት ለመንገር የተመረጠ ትውልድ ነሽ ይላል። ያ መመረጥሽን የምታሳየው በስብከት ብቻ አይደለም፣ በሴትነትም በመኖር፣ በተገዥነትም በመኖር፣ በመገዛት ጌታን ደስ እግዚአብሔርን እንድታከብሩ ነው እኮ የሚለን። ስለዚህ እግዚአብሔርን ሰው ሲያውቀው ከተግዳሮት ውጭ ይሆናል። ትልቁ ችግር ቶሎ እንለየዋለን ትዳርና ክርስትና እና ለየብቻው እናስኬደው ስንል አይሄድም፣ በፍጹም አይሆንም። ነገር ግን መጀመሪያ ክርስትናን ካስቀደምነው ትዳር በጣም simple ነው። እንዲያውም enjoy የማታደርጊው። እኔ አሁን ካገባሁ ጊዜ ጀምሮ ያገባሁ አይመስለኝም። ምን ሆነሽ ያልሽኝ በእውነት ጌታ ያውቃል፣ እሷም ስለምታውቅ እኔ የሚገርም ነው ኑሮዬ በጣም simple፣ በጣም ደስተኛ፣ በጣም ቀላል። እንዲያውም የምቸኩለው ቤቴ እንዲሆን ከቤት ውስጥ ሳጣው ነው ጭንቀቴ ምናምን፣ ሲወጣ ልቤ ተሰቅሎ እንደ ሕፃን ጓደኛ እንትን ያደርጋል። ለምን በዚህ ውስጥ ስናልፍ challenge ኦቻችን ክርስትናና ትዳርን በትነን ስለምናየው እንደሆነ አስባለሁ።
Amazing። በጣም አንዳንድ ጊዜ በቤተክርስቲያንም እንዲሁም በሀገራችንም የሴቶችን አገልግሎት ለመቀበል ሰዎች ሲቸገሩ ያለሁኝ ማለት ነው። እና እንደው እግዚአብሔር ለሴቶች ምን አይነት ዓላማ አለው? በሴቶች አገልግሎት ውስጥ ደግሞ እናንተ በአገልግሎት ቆይታችሁ ብዙ experience አግኝታችኋል፣ ብዙ ምስክርነት አግኝታችኋል። እና ይህንን ምንድን ነው ለሴቶች ያስቀመጠው ዓላማው ምንድን ነው የሚለውን እናነሳለን። በቀጣይነት ደግሞ ሴት ልጅ ከታየላት ግብ፣ ከአገልግሎት እግዚአብሔር ካየላት ነገር የሚያጎድላትስ ደግሞ ምንድን ነው የሚለውንም እንቃኛለን ማለት ነው።
ከባድ ጥያቄ ነው። ያው ከዚህ ልጀምር። ፓስተር ሮሚ ያለችው ላይ ብዙ ጊዜ misunderstand እናደርገዋለን። እንደገና ደግሞ ለያይተን እናየዋለን የእግዚአብሔርን ቃልና ሁሌ ሴቶች ስለሆንን ቶሎ ብለን እንዴ ትገዛ ነው የሚለው፣ ባሎች ትገዛ ነው የሚለው ይላሉ። ግን እኮ ቆም ብለን ቃሉን ስናየው ባሎች ሆይ ብሎ ክርስቶስ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ ይላል። መገዛት ይከብዳል ወይስ ይሄንን ባንነጣጥለው ወንድሞቻችንም እንዲረዱን በጣም እንፈልጋለን። ለምን ክርስቶስ እኮ ቤተ ክርስቲያንን የወደዳት ላስተምር አይደለም፣ ግን ሁላችንም ወደ ውስጣችን እንዲገባ እፈልጋለሁ። እስከ መስቀል ሞት ነው። ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ወይ ሚስቶቻችሁን ውደዱ ማለት ሙትላት ማለት ነው። እስክትሞትላት ድረስ ነው። እና እኔ ባሌ ሰብሌ ለእኔ የሚሞትልኝ ከሆነ ይሄ መገዛት የሚለው word ኡ ራሱ መገዛት ከሆነ ለምንድን ነው ማልገዛው? እኔ ነኝ፣ ስለሌላው አይደለም እያወራ ያለሁት። ገባሽ? በጣም እንዲገባን ያስፈልጋል። አማርኛችን ከበድ ይላል። Of course ፓስተር ሮሚ ገልጠዋለች። Submission ነው፣ መሰጠት ነው፣ ራስን መስጠት ነው። Already እኮ አንድ ስጋ ይሆናሉ ተብለናል አይደለም እንዴ? መለያየት አንችልም። ስለዚህ ይሄንን እንደው አጥብቀን ብናየው ዛሬ ፌሚኒዝም በጣም ስለበዛ ገባሽ፣ የሴቶች መብት በጣም ደስ ነው የሚለኝ። እኔ አንዲትም ሴት በባሏ እንድትጎዳ አልፈልግም። አንዲትም ሴት ነው የምልሽ። ሁላችንም በእግዚአብሔር አምሳል የተፈጠረን ሰዎች ነን። አገራችን ላይ ያው ብዙ የሴቶች ጥቃት ይደርሳል። ያ በጣም ያሳዝንሻል። አንድም ደግሞ ዘልዬ ወደ ምድሬ እንድመጣ ያደረገኝ እነዚህ እኛ የምናገለግላቸው እናቶች 95% ኡ the moment ነው የምልሽ፣ በቃ በሽተኛ ታማሚ ልጅ እንደወለዱ ሲታወቅ ባል ጥሏቸው ይሄዳልና ብቻቸውን ነው ያሉት። ገባሽ? ይሄ ጉዳት እጅጉን ያሳስብሻል። እና really የሴቶች አገልግሎት እስከምን ድረስ እግዚአብሔር በመልኩ በአምሳሉ ነው የፈጠረን አይደለም? ምናልባት ሴት በወንድ ላይ አትሰልጥን የሚለውን አናነሳውም። አሁን ግን እንዳገለግል ተጠርቻለሁ እኔ ብዬ ሙሉ ለሙሉ አምናለሁ። ሰብሌ ዓላማ አለው። ማድቤት ውስጥ ብቻ አይደለም የኔ ጥሪ። እግዚአብሔር በውስጤ ትልቅን ነገር ካስቀመጠ እንደው ራሴን ምሳሌ አድርጌ ልናገር እህቶቼን በሙሉ ወክዬ እና የማናገለግልበት ነገር መኖር የለበትም። እስቲ ተመልከች፣ ጥያቄ ልጠይቅሽ። ቤተ ክርስቲያን ውስጥ እንሂድ። በጸሎት አገልግሎት አብዛኛውን ቁጥር የያዙት ማን ናቸው?
ሴቶች።
አሁን ዲያቆናትም በጣም ብዙ ሴቶች እየበዙ ነው ያሉት። በተለያየ አገልግሎት ውስጥ ማን ነው የህፃናት አገልግሎት የሚያገለግለው በብዛት? ገባሽ? እንዲሁ generalize አድርገሽ ስታዩ በቤተ ክርስቲያን ውስጥ አብዛኛውን ቁጥር የያዘው የትኛው ሴት ነው? እናገለግላለን። ገባሽ? Yes፣ መድረክ ላይ አትቁም፣ በባሏ አትሰልጥን፣ እንደዚህ የሚባሉ ነገሮች አሉ። እንዳልኩት እዛ ላይ ዛሬ አንገባም። ግን እግዚአብሔር በውስጣችን የአገልግሎትን ብቃት አስቀምጧል። አሁን ታይን እንደሆን እኔና ፓስተር ሮሚ ከሌሎች እህቶቻችን ጋር ሆነን every Saturday ያለማቋረጥ 2 2 2 ሰዓት እህቶቻችንን እናስተምራለን። ዋና የምናስተምረው እግዚአብሔርን ስለመፍራት ነው። እግዚአብሔርን የምትፈራ ሴት ማስነሳት ጥማታችን ነው። እግዚአብሔርን ከፈራን ወገኖች ሆይ የማናደርገው ሰብሌ፣ እውነቴን ነው የምልሽ፣ እግዚአብሔርን በመፍራት ውስጥ የሚገለጥ ብዙ ነገር አለ። ስለዚህ የማገልገል ብቃት እግዚአብሔር በውስጣችን እኔ ሁሌ እጠይቃለሁ፣ ለምንድን ነው ታዲያ በወንዶችና በሴቶች ልጆቼ ላይ ከመንፈስ ያፈሳሉ? ምን ልናደርግበት ነው? ያ የፈሰሰው መንፈስ ለምንድን ነው? በቃ ራሴ ረክቼ ቁጭ ልል አይመስለኝም። እግዚአብሔር የሰጠን ድርሻ አለ። በቤተ ክርስቲያን፣ በቤታችን፣ በትዳራችን፣ በአገልግሎታችን፣ እንደገና ደግሞ በምንሰራበት ቦታ ሁሉና ወንድሞቻችን እንዲረዱን በጣም እንፈልጋለን።
በጣም አሪፍ ነው። በጣም መልካም ነው። እንደ ፓስተር በተጨምር የምለው ከዚህ ህይወትስ ደግሞ ከዚህ ህይወት ምንድን ነው ሴት ልጅ የሚያጎድላት? ብዙ ጊዜ እንግዲህ ጠንካራ ከሆነች ጌታን እግዚአብሔርን የምትፈራ ሴት ጀርባ እግዚአብሔርን የሚፈራ ትውልድ ነው የሚኖረው። አሁን እናንተ ቤት በመጣ ምንድን ነው ይሄ በ challenge ውስጥ እንኳን እያለፉ እግዚአብሔር ይረዳኛል ለምን ብሎ ስለ እናንተ ያወራል። እናቴ እንደዚህ ያልፋ እናቴ እንደዚህ ብሎ የሚያወራ ይኖራል ማለት ነው። እና ከነዚህ ህይወት ደግሞ የሚያጎድላት ምንድን ነው ሴት ልጅ?
ጥቂት ነገር ከዚህም ልጨምርና ልለፍ። ምንድን ነው ማለፍ የምፈልገው፣ ክርስቶስ እንደወደደ ውደድ የተባለ ወንድሜ ክርስቶስ ቤተክርስቲያንን እንደወደደ ሲል ቤተክርስቲያን ማለት እሱ ነው። ፍቅሩ ገብቶሃል ነው ጥያቄው። እኔም ገብቼሃለሁ እንደምወድህ ቃል እንግዲያው ያንን ምን ያክል እንደወደድኩ የምታውቀው ለእሷ ራስህን በመግለጥ ነው የሚለው። ወንድሞቻችን ይሄን አይደለም የሚረዱት። ያ ደግሞ ከሆነ ከተወደድሽ ለወደደሽ ምንም ነው የምትሆኝው። ስለዚህ መገዛቱን አታስቢው። እንዲያውም ቢረግጥሽ ይሻላል ሁሉ። ምክንያቱም ምን እንድትሆኝ ታስቢያለሽ። እውነቴን እኮ ነው የምነግርሽ። ራስሽን ፍጹም ትሰጭለታለሽ እና ምክንያቱም ክብርሽ ነው እና ክብርሽ እንዲጎድል አትፈልጊም። ስለዚህ ያ በጣም ወሳኝነት አለው። ትስስሩ የሁለቱም ነው። ላጠነክረው ስለፈለግኩ ነው። ምናልባት ሌላው ሊጨምረው የሚገባኝ ነገር ብዬ አስቤው ሴት ማነች ብለን ስናስብ እግዚአብሔር ቅድም የጠየቅሽው ጥያቄ ነበር። አዳም ገና ከእንቅልፉ እኮ ሲነሳ ሲያገኛት አንድ ነገር ነው የተናገረው። ይህች እኮ አለች የሕያዋን ሁሉ እናት ነች ብሎ ነው ሔዋን ያደረገው። እግዚአብሔር ከኛ ምን ይጠብቃል? እናትነት። ግድ መውለድ ማማጥ ያለብን አይነት አይመስለኝም። ለምን ገና ማነች ሔዋን ስትፈጠር የሔዋን እናት ተብላለች። ያ የእናትነት ልኳ ሰውን ሁሉ ልጅ እናት ደግሞ ልጇ በሙሉ መልካም እንዲደርስ፣ ከደረሰበት ነገር እንዲነሳ፣ ከውድቀት እንዲነሳ፣ የታመመ እንዲፈወስ፣ የራቀ እንዲመለስ ነው የእናት ልብ ያለው። ስለዚህ ከሴት ምን ይጠበቃል ላልሽው እናትነት። ያ እናትነትን ለመስራት ስትነሳ ለእሷ ቤት ብቻ አይደለም፣ ለሰፈሯ ሁሉ። የቀደሙ ወላጆች ጎረቤቶቻችን እንደዛ ነበር። እና እኔ በጣም አስታውሳለሁ፣ እናቴ የሰፈር ሁሉ እናት ነበረች። እና እኔ የማላውቃቸውን ጎረምሶች በሙሉ ሲንቀጠቀጡላት አይ ነበር። በፍቅር ደግሞ በስርዓት በማስያዝ ያገባናል ብለው ያሳለፉን እኛ የእኛ ወላጆች ብቻ ሳይሆን የሌሎች የጎረቤቶች ሁሉ ልጆች ነበረን። አሁን ያለነውም እኛ አያገባንም የምንል ሳንሆን ያገባናል በሁሉ ብለን ልንነሳ የሚገባ፣ እግዚአብሔር በእኛ ያስቀመጠው ልክ የሚያቀን ነን። ሴቶች ከወንዶች ይልቅ እናትነት ስላለብን በኃላፊነት ልንሄድ ይገባናል። ሌላው ከዚህ ነገር ምን ያጎላታል ያልን እንደሆነ እንዲህ የጨከነ ነገር እና ቅድምም እንደተናገርኩት በሱ ላይ መጣበቃችን ከምንም ነገር አያጎድለንም። ነገር ግን እንደምናውቀው በተለይ ኢትዮጵያውያን፣ ለነገሩ በዓለም ሁሉ የሴት ልኳን ወንዶች ሲጫኑት እናያለን። በዓለም ነው እና ሴት እንዲህ አታረግም፣ ሴት እንዲህ ነች ብሎ undermine ማድረግ ወይም ዝቅተኛ ማድረግ ይሄ የተለመደ የሰው ማንነት ነው። ግን በብዙ ደግሞ እየበለጡ የወጡ ብዙ ሴቶች አሉ። በእግዚአብሔር መንፈስ የመጣን እንደሆነ ፓስተርም ስትለው እንደነበር ለስጋ ለባሽ ሁሉ ነው መንፈሱን የሚያፈሰሰው። ያ የፈሰሰው መንፈስ ለወንዶች እንዲህ እንዲህ የማድረግ ለሴቶች ይሄ ነው ብሎ አይደለም የሰጠው። ለሁላችንም ከዚያው የመንፈስ ውሃ ተካፋዮች ነን። ያ መንፈስ በእኔም በአንቺም በሱም አለ። ስለዚህ በእኛ ያለው መንፈስ መቃተት ነው የፈለገው፣ በእኔ ያለው መንፈስ ለሌላ መድረስ ነው የፈለገው፣ ምንድን ነው የፈለገው ብሎ ከእግዚአብሔር ጋር በቃልና በጸሎት በእግዚአብሔር መንፈስ ሴት ከበረታች በፍጹም የትኛውም ተግዳሮት ወደኋላ አይመልሳትም። Of course ገጥሞ እኛ እንበልጣለን የሚሉ ጠንካራ ጠልፎ የሚጥሉ፣ ይሄ ቅድም ፓስተርም ትለው እንደነበር እኛ ሀገር ሴቶች በብዙ የሚደፈሩበት፣ የሚናቁበት፣ አሁን እንዳየነው ኃላፊነት ተትቶባት የሚካሄድ ነች። ቢሆንም ግን ጥርሳቸውን ነክሰው የረጅም ዓመት ሰው ተሸክመው እዛ የምህረት ደጅ አይተሻቸው እንደሆነ ተሸክመዋቸው እየተንገዳገዱ ልጆቹ በቁመትም በሰውነትም አድገው ግን መንቀሳቀስ ስለማይችሉ ልጄ ብላ ትኖራለች። ያ የእናትነት ልክ ይህን ሁሉ የሚያስችል ነው። እግዚአብሔር በእኛ ውስጥ ያስቀመጠው ሁሉንም የሚያስችል ብቃት ያለው ሙሉ ጸጋ ነው። በተለይ አገልግሎት ጀምረን ከአገልግሎት እንድንቀር የሚያደርገን ትልቁ ነገር በዚህ ነገር ውስጥ አለመትጋት ነው እንጂ ተቀባይነት አግኝተን አናውቅም። ዛሬ አንድ ሰው አንድ መልእክት ይልኩልኝ በጣም የሰማሁት ቆሜ አየው ነበር። ሰሞኑን ማገለግለው ነበር ስለ ኤልያስና ስለ ኤልሳና ገና ሲነካው ጀምሮ የእግዚአብሔር መንፈስ አንደኛ ገና ከታች ሳለ ዋሻ ውስጥ እያለ በአንተ ፋንታ እንዲሆን ቀባልኝ ተብሎ የተላከ ነው። ቀጥሎ መጥቶ ነክቶታል። እሱም የነካውን አውቆ እርሻውን ጥሏል። ግን ምን ይለውንበት እኔ ምን አረኩህ አለው። ነክቶታል እኮ፣ የመጣው purposely እሱን ሊያስነሳ ነው። ግን ምን ይለዋል? እሱ ብቻ ሆኖ አገልጋይ ምን አረኩ የራስ ጉዳይ አለው። ቢሆንም ስለነካው ተከተለው። እጅ እያስታጠበ አንተ እኮ እንዲህ ነህ ብሎ አይደለም input ያደረገበት፣ ግን ተራ እጅ አስታጣቢ እንደሆነ የሚያሳየው ነቢያት መጥተው እሱ ጋር ሲማሩ እሱ እኮ የተነካ ነው የተቀባ ነው ብሎ አስተዋውቆት እንደማያውቅ የምናውቀው ልክ መጨረሻ ሊሄድም ሲል ምን ይለው ነበረ? መሄዴ ነው እግዚአብሔር ልኮኛል፣ እግዚአብሔር ከአንተ ቀጥሎ ብሎታል። እና ግን እንደሱም ሆኖ እንዲያገኘው የመጨረሻውን የፈለገ አይመስልም። እና የነቢያትም ልጆች የሚያውቁት እጅ አስታጣቢ ተራ ሰው ግን ምን አውቃለሁ ዝም በሉ እያለ እስከ መጨረሻው የመጨረሻው ሰዓት እንዳለቀቀው ሲያውቅ ምን ትፈልጋለህ አለው። እጥፍ መንፈሴ ውይ ከባድ ነው አለ። ከእኔ በልጠህ አለው። እና ይሄ የምድራችን የአገልግሎት ልክ ስንመለከት የቀደሙ ጸጋ የተገለጠባቸው ያገለግላሉ የተባሉ ሌላ ማንም ሰው ከታች እንዲነሳ አይፈልጉም፣ እንኳን ሴት። በጣም አስምሬ እላለሁ። ምክንያቱም ብዙ challenge ኦች አልፌያለሁ። እኔ ራሴ ደህንነት ያስተማርኩት ሰው በእኔው ላይ ሲነሳበት አግኝቼዋለሁ። ጌታ ረድቶኝ እዛ ጋር church plant ያደረግኳቸው ስፍራዎች አሉ። እዛው church plant አድርጌ እዛው እነሱን አምጥቼ እዛው ደህንነት ተብሎ እዛው አስጠምቄያቸው ጥቂት ቃል ሲገባቸው ሴት ሲሉሽ ታገኛቸዋለች። ለምን mind ኣችን እንደዛ ስላለኝ ግን ስፍራዬን አለቅም። ብዙ ተገፍተናል፣ ብዙ ዋጋ ከፍለናል፣ ብዙ መድረኮች ተከልክለናል፣ ብዙ አይነት challenge ኦቹ challenge አያክሉ። በጣም ብዙ ሰልፎችን አሳልፌያለሁ። እንዲያውም አንድ ወቅት ላይ ምርር ብሎኝ ደርግ፣ ያው በደርግ ጊዜም ስለነበርኩ ማለት ነው፣ እና ደርግ ምን ይል ነበር? ሴቶችን ድርብ ጭቁኖች ይላቸው ነበር። አይደለም፣ ክርስቲያን እህት ነች ድርብ ጭቁን። አንደኛ መንፈሳዊነት፣ መንፈሳዊ መሆን ችግር ነበር በደርግ ዘመን። ሁለተኛ ሴት ሆና መንፈሳዊ መሆን በቤተ ክርስቲያን ሌላ ችግር ነበር። በውጭ ያለው አጠቃላይ ቤተ ክርስቲያን ስደት ላይ ባለችበት አብራ ተሰዳጅ ነች። እራሱ በቤተ ክርስቲያን ሴት ተሰዳጅ ነች። ይህን ያክል challenge አለ። ግን እንዴት ወጣን ብለን ስንል ከእግዚአብሔር ጋር በመጣበቅ። ተግዳሮት የለም፣ በደንብ አለ። የሚገርምሽ አሁን እንኳን እንደው በጣም ብዙ አገልጋዮች በተነሱበት፣ ብዙ መውጣት መግባት ባለበት፣ አሁንም እግዚአብሔር ረድቶን ሚዲያ ላይ ወጥተናል፣ ምልሽ front ላይ ወጥተናል። ቢሆንም ግን ቻሌንጁ ከሌሎች ከወንድሞች ይልቅ እህቶች ላይ ቻሌንጁ ብዙ ነው። ስለዚህ እና ምን ይደረግ፣ በቃ challenge አለ። እንዲያውም እንድንጠነክር ነው የሚያደርግ። እኔ ምን ጉልበት አማረገሽ ብትይኝ ፈተናዎች፣ ሰልፎቹ፣ ትግሎቹ አጠንክረውኛል። ስለዚህ እኔ በቃ ገብቶኛል፣ ጌታ ልኬን አውቄዋለሁ፣ ሰፈሬን አውቀዋለሁ። እንዲህ የምትል ሴት ከቻሌንጁ ታመልጥና ትቀጥላለች። ይህንን ነው መጨመር።
Amazing፣ በጣም amazing። በጣም ብዙ ሴቶች እንግዲህ ይህንን የተከታተላችሁ ጥሩ ነገር እያገኛችሁ እንዳለ ተስፋ አደርጋለሁ። አልፎ መሄድን፣ እግዚአብሔርን መያዝን እኔ ራሴ ብዙ ነገር እያገኘሁኝ ነው ማለት ነው። ጌታ ይባርካችሁ። እንደው በሁለተኛ ደረጃ እንደ ሀሳብ የማነሳቸው ሀሳቦች አሉ። ቅድምም ስናነሳ ነበር፣ በትዳር ውስጥ ያሉ challenge ኦችንም ስናነሳ ነበር እና እንደው በተለይ አሁን ላይ ከጋብቻ ጋር በተያያዘ የምጠይቃቸው ጥያቄ ብዙ ሴቶች ከነፃነት አንጻር፣ ከመብት አንጻር የሚነሱ ሀሳቦች አሉ። አንዳንዴ ቤተክርስቲያን ውስጥ ያለችው ሴት ምን አይነት ሴት ናት ብዬ እንድጠይቅ ያደርገኛል። ይሄ የራሴም ጥያቄ የብዙ ሴቶችም ጥያቄ ነው ብዬ አስባለሁኝ። ጌታን የተቀበለች፣ ጌታን የምትወድ፣ ጌታን የምታገለግል ሴት ጌታን ከማታምን ሴት የሚለያት ነገር ምንድን ነው የሚለውን ነገር እንረዳና ከዛ ደግሞ ትዳር ውስጥ ሊነሱ የሚችሉ ጥያቄዎችን አነሳላችኋለሁ ማለት ነው። ምንድን ነው እንደው ክርስቲያን የሆነች ሴት ክርስቲያን ካልሆነች ሴት የሚለየው በትዳር ህይወቷ ውስጥ?
I think ትዳር ውስጥ ገባንም አልገባንም አንዲት ክርስቲያን ሴት፣ ቅድም ብየዋለሁ፣ መቼም መሰረታችን እግዚአብሔርን መፍራት ነው አይደለም? ከሌሎች የሚለየን ክርስቶስ ኢየሱስ የህይወታችን አዳኝና ጌታ ሆኖ በእኛ ህይወት መገለጡ ነው። መጽሐፍ ቅዱሳችንን የምናነብ ከሆነ፣ የእግዚአብሔርን ፊት ምንፈልግ ከሆነ፣ እንግዲህ ከትዳር በፊት፣ እኔ አሁን ጌታን ያገኘሁት ከትዳር በፊት ነው አይደለም? እግዚአብሔር ብዙ ነገር አለማምዶኛል። መጣል ያለብኝን ነገር እንድጥል አድርጎኛል። ገባሽ? ከዓለም ጋር መደባለቅ የለብኝም። ምክንያቱም መመሪያ ያሁን መጽሐፍ ቅዱስ ስለሆነ በቃ የሚነዳኝ ምናፍቀው ወደ ክርስቶስ ኢየሱስ ለመድረስ ነው አይደለም? ይሄ ትልቁ ልዩነታችን ይመስለኛል። አሁን እኛ ቤት ለምሳሌ እኔና ፓስተር ብንጋጭ ኧረ ብዬ ጥዬ መሄድ መብት የለኝም። እኔ honestly የለኝም። ማጋ ነው የምሄደው? መሄድ ያለብኝ በጉልበቴ ወደ አባቴ ሊሆን፣ ግን በዛኛው በኩል ስታዩ ጥል ከመጣ ወደ ቤተሰብ ይኬዳል። ይሄኛውም አይሄድም ልልሽ አልችልም። ግን እኔ መቼም የቤትሽን experience ነው አይደለም የምታወሪው። በተቻለ አቅም of course ልዩነት አለን ሰብሊ፣ በጣም ብዙ ልዩነቶች አሉን። ግጭታችን ራሱ የተለያየ ነው። አፈታቱ የተለያየ ነው። ገባሽ? ወደ ማን ነው የሚሄደው? ወደ ማን ነው የምጠጋው? ያንን ሁሉ ልናሰላስለው ይገባናል ባይ ነኝ እኔ ሲገባኝና አንዲት ክርስቲያን በተለይ ዛሬ ወጣት ሴቶቻችን honestly ትዳር ለመመስረት ሲያስቡ እግዚአብሔርን ይፈራል ወይ? አባት ሆይ፣ ለልጆቻችን የምንጸልየው ጸሎት አለ ከሮሚም ጋር ከፓስተር፣ እባክህን እግዚአብሔርን የሚፈራ ልጆቻችንን የሚወድ ባል አዘጋጅልን። ወጣት ሴቶቻችን ይህንን አይነት ጸሎት ሊጸልዩ ይገባል። ምክንያቱም ከዛ ከዓለሙ ከዛ ከውጭው ማንነት የሚለየው እግዚአብሔርን የሚፈራ ሰው ሲያገኙ፣ እነሱን የሚወድ ሰው ሲያገኙ ነው። እና በጣም ብዙ ልዩነቶች አሉን ሰብልዬ፣ በምንም compare አናደርገውም። ግን ደግሞ ይህንን ሳልል ማለፍ አልፈልግም። ዘመኑ ላይ አሁን ያለንበት ዘመን ድብልቅልቅልቅልቅ ብለን የዓለምን እስክንመስል ድረስ በእግዚአብሔር ቤት እየታየ ያለበት ጊዜ ነውና ይሄ ሊጠራ ይገባዋል ባይ።
እንደውም ምን እናጥራ የሚለውንም እናነሳለን አይደለ? የተደበላለቅንበት ምንድን ነው? የተደበላለቅንበት ምን ይመስላችኋል? ምክንያቱም ብዙ አስተያየቶችም የጸሎት ርዕሶችም ስለሚመጡ እናንተ ጋር።
ከማጥራቱ ልጀምር። ቤተ ክርስቲያን መቼም እግዚአብሔር አልተወንም። እንደወደድንም ጠላንም ስሙ ስላለ አብሮናል እንጂ ቤተ ክርስቲያን የቀደመውን መንፈሳዊ ስርዓት እያስኬደች ነው ወይ ከምዕመኗ ጋራ የሚለውን ነገር ስናስብ ያስፈራኛል። ዋና ከምትዩ ከመጋቢው፣ ከሽማግሌው፣ ከዲያቆኑ ምናምን በተዋረድ ስናየው ሰው ሁሉ የራሱን የፈለገውን የሚያደርግበት እንደዚህ እንደ መሳፍንት ዘመን ከፊቱ ያገኘውን የሚያደርግበት ዘመን እስኪመስል ድረስ የቤተ ክርስቲያን ሕልውና ተናግቶ እናየዋለን። ወቃሾች ሆነን ልንቀጥል አይገባም። መስተካከል ያለበት ሰው ሁሉ ወደ ቀደመው ማንነት እንዲመጣ ሊደረግ ይገባዋል። በጣም እርግጠኛ ሆኜ የምናገረው ከወላጆቻችን ይልቅ የቤተ ክርስቲያን ሽማግሌዎች ፈርተን እንኖር ነበር። ባለባበሳችን፣ even መንገድ ላይ ስንጫወት ስንስቅ በጣም ሳቅ እወዳለሁ። እየሳኩ ድንገት የቤተክርስቲያን ሽማግሌ ከመጣ ይሁን ያንቀጠቅጠኝ ነበር። ለምን? ስለማከብራችሁ፣ ደግሞ እነሱም በጽድቅ ስለሚመሩ ልክ አይደለሽም ብለው ስለሚመልሱኝ ማለት ነው። አክብሬያችሁ ለምን? እግዚአብሔርን ስለምወደውና ስለምፈራው ነበር። አሁን ላይ ይሄ ያለ ወይ ብለን ስንል ራሱ ሰውየውም ስለሌለ ማንን የተቀጣ የተመራ የተቃና ሲሆን ነው ሊያቀና የሚችለው። እሱም ልጆቹም ተበትነውበት ስላየ ምን ይደረግ ወደሚለው እንዲሄድ ሆኗል። እንደው ብዙ ወደዛ ሳልገባ በትዳር ዙሪያ ላይ ስንመለከት በዚህ ዘመን ቤተክርስቲያን በትዳር ላይ ያላት አቋም ምንድን ነው? እኔ በጣም እኔና ፓስተር በለጡ ብዙ ጊዜ እንነጋገራለን። እንዲህ መጽሐፍ ቅዱሱን ቀደው የጣሉት ነው የሚመስል። ለምን አንድ አባባል በጣም እየበዛ ይመጣል። በቃ ምን ይደረግ፣ መኖር ካልቻለ መስማማት ካልቻሉ ተለያይተው ይኑሯ፣ ተለያይተው ይፋቷ፣ መፋታት ነው። ጳውሎስ አንደኛ ቆሮንቶስ 7 ላይ ይመስለኛል ተለያይተው ይጠባበቁ ይተያዩ የሚል ነገር አለ። ካልተስማሙ በኋላ ሊግባቡ እንዲችሉ እንጂ ይፋቱ አይደለም፣ ሳይፋቱ ሊቆዩ ይችላል የሚል አባባል አለ። ያችኛዋን አይደለም እየተጠቀምን ይፋቷ ተብሎ እና መፋታት መብት እንደሆነ ለምን strongly እንትኑን ትዳርን ከእግዚአብሔር እንደተቀበልን ሆነን መሪዎች ከላይ ያለ ነው ስለሌለን እኛ ቤት ስለሌለ የሌላው ቤት ቢፈርስም ጉዳያችን ስላልሆነ ምን ይታረም ከተባለ እግዚአብሔር ምን ይላል? እንዲያውም በጣም የሚዘገንነኝ ነገር አለ። ከልጅነት ሚስት ጋር እኔ ምስክር ነኝ፣ ራሴ ነኝ ምስክር ይላል እኮ እግዚአብሔር። ምስክር እሱ ከሆነ የልቤን ያውቃል፣ የልቡን ያውቃል። ስለዚህ እሱ የመካከላችን ምስክር ነው። እሱ ፊት መዋሸት አይቻልም። የፈለገ ቤት ሰው ፊት መዋሸት ትችያለሽ። ጉያ ያለውን ሰው ልዋሸው እችላለሁ፣ ወዳለሁ እያልኩ ግን በሱ ላይ ያለውን ራሱ ላይ ያለውን ክርስቶስን ግን መዋሸት አልችልም። ስለዚህ ቶሎ ነው መመለስ የሚጀምረው ማለት ነው። እግዚአብሔርን መፍራት ሲሆን ያ እግዚአብሔርን ያለ መፍራት ልካችን ገኖና ገዝፎ ከዓለማውያን ይልቅ ጌታን ከማያውቁ ይልቅ የማነው ትዳር ፈርሶ የሚታየው ያልሽ እንደሆነ በዚህ ዘመን የክርስቲያን ነው። ለምን የተባለ እንደሆነ መዋቅሩ አንስታ እኮ አይደለም ቅርጹ እያለ ግን እምነቱና እግዚአብሔርን መፍራት ስለጠፋ ሰው ሁሉ መረን ሆነ እና ይህንን የሚያስተምር ይህንን የሚያጸድቅ ከእግዚአብሔር ጋር የተጣላ ነው። ለምን እጸየፋለሁ ካለ እግዚአብሔር የሚጸየፈውን ያደረገ ከእግዚአብሔር ነው የሚጣላው። ከእግዚአብሔር የሚጣላ ይደቃል። እኛ አመቻምቸን ምን ላድርግ ታዲያ አሳዝናኝ ነው እንትን እኮ ስለሆነ ነው ብለን እኛ የእግዚአብሔርን ሀሳብ የምናስተካክል ሰዎች አይደለንም።
በፍጹም ማንም የእግዚአብሔርን ሀሳብ አያስተካክልም። ወዳጅሽ በጣም እያለቀሰች መታ ልትነግርሽ ትችላለች፣ ወይ እሱ እያለቀሰ መጥቶ ያንኑን side ይዘን ብዙ ፈርጀን ተበትነናል። መቼም በብዙ አይነት መልኩ ልናየው እንችላለን ቤተክርስቲያንን፣ ግን ጥለን ግን የማንጨርሰውን ሳንሄድ ስለ ትዳር ያሰብን እንደሆነ በቤተ ክርስቲያን የትዳር አቋም የፈረሰበት ጊዜ እንደሆነ እናስባለን። እሱ አይደለም የሚደንቀው። ከዛሳ ካፋቱ በኋላ ላገባ ነው ሲል በቃ ታዲያ ብቻህን መኖርም አትችልም ተብሎ ሁለተኛ ሲያጋቡ እነማን? ቤተ ክርስቲያን። በጣም እና እንደዚህ ፈቶ ያገባውን ደግሞ መድረኳን ስትሰጥ እግዚአብሔርን እና መሰዊያውን መረጋገጥ ነው። የእርያ መጣያ ማድረግ ነው። እኔ ደፍሬ ነው የምናገረው በዚህ ጉዳይ፣ ምክንያቱም እግዚአብሔር ጸየፋለሁ አለ ጸየፋለሁ። እንዲያውም ብትችል ብቻህን ኑር፣ ባይሆን ይሻላል። እኔ በጣም የሚገርምሽ ከአገልግሎት ከማግባቴ በፊት ብዙ አገለግል ስለነበረ እንዳልኩት ከጌታ እንደተቀበልኩ ሸክሙ ተቀበልኩ፣ ወደዛው ስለሄድኩኝ እኔ ደህንነት ሳስተምር ነው የተማርኩት። በቃ እንደሱ ነው እንግዲህ እግዚአብሔር አሰራር ልዩ ስለሆነ ግን እና የሚሻለኝ ብዬ አስብ የነበረው ነፃነቴ ብዬ የምለው የሌላውንም አይ ስለነበር ብቻዬን በመሮጥ ያለው ነገር ብዙ አገለግል ብዙ ሮጥ ስለነበረ የሚጓደል ስለመሰለኝ ብዙ ትንቅንቅ ውስጥ ገብቼ ነበር ላለማግባት። መጨረሻ ላይ ግን ጌታ እንዲህ አልኩት፣ የማይቀር ከሆነ እሱ አትቁሚ ካለኝ አልቆምም እወቅ። ምክንያቱም ቃልህን ላከብር ስለሚገባኝ ልታዘዘው ስለሚገባኝ ዛሬ አትሄጂም ካለኝ ላልሄድ፣ ዛሬ ተነሽ ቢለኝ ልነሳ፣ ይህንን እወቅ ብዬ ነው የገባሁት። የሚገርም ሆነት ግን የተገላቢጦሽ ቁጭ ስል ነው ወይኔ ምን ይሻላታል ሲል ሲጨነቅ ማየው። እና ትልቁ ተግዳሮት እንዲያውም ወደ ኢትዮጵያ ላለመግባት የትኛው church ይጠራሻል? አይተናል እኮ ቸርቾች ሁሉ የራሳቸው ናቸው እና አንቺ ደግሞ መቀመጥ አትችይም። ስለዚህ ኢትዮጵያ መግባት ለምን ታስቢያለሽ እስኪለኝ የሆነው ስለ አገልግሎቴ ነው። Opposite ነው። ሰው የእግዚአብሔርን ፈቃድና እውነት ከጠበቀ እንደሱ ብዬ ገብቼ ግን ሆኖልኝ ነው ያገኘሁት። እና ይህንን ተግዳሮት ነው መምታት ያለብን። ቤተ ክርስቲያን totally ስለ ትዳር ያላት አመለካከት፣ ይህንን ስንል እያንዳንዳችን ማለታችን ነው። ዛሬም አሰፍስፈው ያሉ አሉ ለመፋታት፣ ሴቷም ወንዱም ናቸው ለማፈንገጥ የተዘጋጁ። የሚገርመው ግን ዛሬ እዚህ ቤት የተጣሉበት ጉዳይ አይደለም፣ እዛም ቤት እሳት አለ። ትታም ቤተሰቦቿ ጋር ብትሄድ የዘመናት ለቅሶዋን ነው የምትቀበለው። በፍጹም እግዚአብሔር እንደሰጣት ትዳር አይቀጥልም። የሚቀጥለው ትዳር ማንኛውም ያፈንግጥ እግዚአብሔር ይሄ ነው እና እግዚአብሔር ማያ ማሳያም ነው፣ የእግዚአብሔርን ፍቅር መግለጫ ነውና ይህንን አስባለሁ።
በጣም thank you። እንደው ከዚህ ጋር ተያይዞ በተለያዩ ማህበራዊ ሚዲያ ላይ አሁን በወቅቱ በጣም የትዳርን እይታ እንዲዛባ እያደረገ ነው ያለው ሰይጣን ማለት ነው። እና ሰዎች በትዳራቸው እንዳይቀጥሉ፣ እንደገና ደግሞ ትዳር ሲባል sexual ነገር፣ ትዳር ሲባል በወንድና በሴት መካከል ያለው ግንኙነት ብቻ እንዲሆንና አብሮ መኖሩ፣ አብሮ ማገልገሉ፣ አብሮ ዋጋ መክፈልም እያደበዘዘ እየመጣበት ሁኔታ ነው እና ብዙም እንግዲህ በ social media የምናየው ሀቅ ነው ማለት ነው። እና እንደው ትዳር የሚመሰረተው sexual ግንኙነት ላይ ብቻ ላይ ነው መመስረት የሚመሰረተው ወይስ ደግሞ በደንብ በግልጽ እንድናወራም ስለምፈልግ ነው ማለት ነው። የእናንተን ትዳር ያስቀጠለው እውነት ለባሎቻችሁ በሴክስ ብቻ ጥሩ ሚስቶች ስለሆናችሁ ነው ወይስ ደግሞ ምን አይነት ሚስቶች ስለሆናችሁ ነው ትዳራችሁ እንዲቀጥል ያደረገው? ይህንንስ ደግሞ ሀሳብ እንዴት ትመለከቱታላችሁ?
እኔ ለምንድን ነው እኔ ጀማሪ ሆንኩት?
ደስ የሚለው በአጋጣሚ ሆነ ወደ እሷው ዞረ። እሰይ።
አሁንም ወደ እግዚአብሔር ቃል እንመለስ። ሰው እናትና አባቱን ይተዋል፣ ከሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ለእኔ እንዲሆን የምፈልገውን ነገር ለባሌም እንዲሆንለት መፈለግ መቻል አለብኝ። አንድ ስጋ አይደለም። ትዳራችን not only sexual intercourse፣ ትዳራችን በሁኔታዎች ላይ ከተመሰረተ አይጸናም። ትዳር እንደ እግዚአብሔር ቃል ሊመሰረት ይገባዋል።
መሰረታችን ያጣመረን እግዚአብሔር ስለሆነ በእግዚአብሔር ነገር ላይ መመስረት፣ ገንዘብ ስላለው ገንዘብ ስለሌለው፣ አየሽ፣ condition ሁኔታዎችን ካስቀመጥን ትዳራችን ሩቅ አይሄድም። አንዳንድ ጊዜ ብዙ ጊዜ ይነሳል። በተለይ አሁን አገልጋይ ፓስተሮች ከሚስቶቻቸው ጋር እንደዚህ በተለይ አገልጋዮች የሆኑ openly discuss የምናደርግበት ጊዜ ነበረን። ለምን አሁን ወንዶች በጣም አገልግለው ደክመው ምናምን ቤታቸው ይመጣሉና አንዳንድ ጊዜ ሌሊት የሚገቡበትም ጊዜ አለ እና ለሴቶች በጣም አስቸጋሪ ነው። ገባሽ? ምናልባት በዛን ሰዓት የባሏን ፍላጎት ላታሟላ የምትችልበት ጊዜ ይኖራል። ለምንድን ነው ማሟላት ያቃታት ብሎ ባል ራሱን መጠየቅ መቻል አለበት። አንደኛ መሽቷል፣ ደክሟት፣ ልጆች ስታስተኛ ምን ስትል ነው የምትውለው? አይደለም እንዴ? ቤት ስትንከባከብ ነው የምትውለው። ግን ያም ሆኖ ደግሞ ሚስትም ባሏ በቃ በዛን ሰዓት ከፈለገ she has to be ready። በቃ ይሄ በቃ everyday life ኣችን ready ወደ መሆን ወደ መዘጋጀት መግባት መቻል አለበት። ግን በ sexual intercourse ብቻ የተመሰረተ ከሆነ እኔ ጤናማ ትዳር አይመስለኝም። በገንዘብ ላይ ብቻ የተመሰረተ ትዳር ከሆነ ጤናማ ትዳር አይሆን። ገንዘቡ ሲሄድስ ምን ሊኮን ነው? እዚህ ጋር አብሮ መተኛት የማይቻልበት ሁኔታስ ቢመጣ ምን ሊኮን ነው? ትዳሩ ሊፈታ መሆን የለበትም። እና ያው ዛሬ social media ው ወደ ፈልገሽ እኮ አይደለም፣ የሆነ ነገር ስትከፍቺ ማትፈልጊው ነገር ይመጣብሻል። ገባሽ? የሴቶችን አይን ያማልላል። ዛሬ ሀብት የሌለው ሰው ባል ማንም ማግባት የሚፈልግ አይመስለኝም፣ እኔ እንዲሁ ሳስበው። በእኛ ጊዜ ግን ቆሎ ቆርጥመን ውጭ ሀገር እኮ ነው ሰብሊ፣ በእውነት ነው የምልሽ። ለምን እኔ ባል ካለማግባት የሚል ሀሳብ ሙሉ ለሙሉ ባል የሚባል እኔ አላገባም ካልኩበት ሀሳብ አብይን ፓስተርን ሳገኝ ነው እግዚአብሔር ሁለንተናዬን ለውጦ ወደ ማግባት ያመጣኝ። ግን 5 ሳንቲም አልነበረው። እንደኔ refugee ነበር። ምንበላው አንድ አይነት፣ ቁርስ፣ ምሳ፣ እራት አንድ አይነት ነው ምንበላው። እዛ hostel ኣችን ውስጥ ምንም ነገር አልነበረንም። ግን ክርስቶስን ከማወቁ የተነሳ በቃ አሁን ቢጠይቀኝ አልኩኝ። ምንድን ነው ሶስቴ አራት የጠየቀኝን እምቢ አልኩት። ለምን እምቢ አልኩት? ባለ ማግባት የሚል ሀሳብ ስላልነበረኝ ነው። ለምን ካሳለፍኩት የልጅነት ህይወቴ ማለት ነው። ግን መጨረሻ ላይ ጌታን ሲቀበል እንዳያመልጠኝ ሁሉ ፈራሁ። አሁን ጌታን ቢቀበልና ቢጠይቀኝ እሺ እለዋለሁ ብዬ ራሴን አዘጋጅቼ ነው የተቀመጥኩት ማለት ነው። እና ግን ሲመጣ እንዳልኩሽ ምንም አይነት በቃ ህይወታችን አንድ አይነት፣ 5 ሳንቲም የለንም። ከተማርን እንማራለን፣ ከሰራን እንሰራለን፣ መንግስት ከሰጠን መንግስት፣ በዛ አይነት ህይወት ነው ትዳራችንን የመሰረትነው። ዛሬም ድረስ እንደዛው ነው ያለነው። By the way እግዚአብሔር ይመስገን፣ ጌታ ሞገስ ጸጋን ይሰጣልና ትዳራችንን በ condition አንጀምርም። ትዳራችንን የክርስቲያን ትዳር በተለይ ክርስቶስ ኢየሱስን የሚያውቅ ሰው ትዳር መሰረቱ የእግዚአብሔር ቃል ሊሆን ይገባዋል ባይ ነኝ።
ፓስተር መጨመሪ ነገር?
ለምንድን ነው ሚዲያው ላይ እንደዚህ sexual ነገርን እንደ ብርቅዬ አድርገው ሰዎችን ለመሳብ የተነሱት? ሰው ስለምን ተጠመደ ብለን ስንል እዚህ ጋር ፓስተር ካለችው እንደው ትንሽ ልጨምር ፈልጌ ነው እንጂ ሙሉውን ነገር ተናግረዋለች። ግን ቆም ብለን እንድናስብ ይገባናል ብዬ እላለሁ። ለምንድን ነው ባለትዳር እዚህ ጋር በሚያየው sexual ቪዲዮ ላይ ጊዜውን የሚያሳልፍ? ለምን ያንን ተመኘ ብለን ስንል ጉድለት አለ ማለት ነው። የጓዳ ጉድለታችን ሊሞላ ይገባዋል። በጣም ብዙ ጊዜ በተለይ ኢትዮጵያውያን ልበለው ሴቶች በጣም እንትኖች ነን፣ እንደ አይናፋርነት ወይንም ደግሞ ስሜታችን ነፃ ሆኖ አለመግለጥ ስላለ፣ ወንዶችም የራሳቸውን ብቻ ነው የሚያስቡት የሚናገሩት። ነገር ግን በግልጽ እንድናወራው ስለተነጋገርን ነው። Normally ባለው ነገር ያለምንም condition እግዚአብሔርን በመፍራት የሚሆኑ ጋብቻ ቀጥሎ ግን እንደ መብላት እንደ መጠጣትም sexual ጉዳይ የሁላችንም ነው። እሷ ሴክሲ ነች ተብሎ የሚባል ወይም እሱ ነው የሚባል ጉዳይ አይደለም። ነገር ግን ሰው ሁሉ ስሜት አለው። በነገራችን ላይ እኔ ከማግባቴ በፊት ከወንዶች ጋር አብረውኝ የሚጸልዩ አሉ። በፍጹም አስቤያቸው ስለማላቅ ምንም ስሜት እንዳለኝ እንኳን አይመስልና ልክ ላገባ ስጀምር አለኝ ወይ ስሜት ብዬ ሁሉ አስቤ አውቃለሁ። ከምሬ ነው ማወራሽ ያለሁት። ለምን ረጅም ዓመት ነዋ የኖርኩት ጌታን ተቀብዬ በጣም ብዙ ነገሮችን አልፌያለሁና በጣም የሚገርመው ግን ግልጽ የሆነ ሰው አገኘው። ነገሬን በግልጽነት እንዳወራ እና ስሜቴን ሁኔታዬን አይቶ ነው፣ ሁኔታውን አይቼ ነው። እምቢ ማለቱ ነገር የለኝም። ብዙዎቻችን ምናልባት መንፈሳዊ የሆን እንመስልና ወንድሞቻችን ሲፈልጉ እኛ ጸሎት ላይ ነን እንላለን። የእግዚአብሔር ቃል ግልጽ አድርጎ ነው የሚነግረን፣ አትከላከሉ፣ ለጾም ጸሎት ካልሆነ እሱም ተመካክራችሁ ነው የሚለው በግልጽነት። ያንን አይደለም። ከሱ ሁሉ በላይ ደግሞ አንድ ሴት የተጠቀመችውን ሀሳብ ይጠቀማል። ወንዶች እንደ ብረት ድስት ናቸው፣ ሲግሉ ቶሎ ነው በማየት እንኳን ሊነሳሱ ይችላሉ። ሴቶች ግን እንደ ድስት ነን፣ ቀስ ብለን ነው የምንግለው ለስሜት የምንነሳሳው። ስለዚህ ብረት ድስትና ድስት ነው ጉዳዩ ያለው እና አሁን ድስት ደግሞ ቶሎ አትበርድም። ስለዚህ ማድረግ ያለበት የሚስቱን ነገር መጀመሪያ ማነሳሳት፣ ለዚህ ስሜት ማብቃት መቻል አለበት። ያለበለዚያ የመደፈር ያክል ነው የሚሰማው እና የእሷ ደግሞ ልክ ስሜት ሲመጣ እሱ already ይጨርሳል። ስለዚህ sexual ነገር እሱ እንደማያውቅ የእሷ እንደማይረዳ ታደርግና አይኗን ወደ ሌላ እንድታማልለው ያደርጋታል። ለሌላ መዘጋጀት ወንዱም የእሱን ስሜት ተከትላ ማትሄድ መስሎ ሲታየው ወደ ሌላ ይሄዳል። ስለዚህ ምንድን ነው ማድረግ ያለብን ቤታችንን ለማቅናት? ምንድነው እሷን ሊያነቃቃት የሚችለው፣ እሱን ሊያነሳሳው የሚችለው በዚህ በሴክስ ጉዳይ ላይ? ቅድም ፓስተር ስትለው እንደነበረው ደክሟት ነው የምትለው፣ ልጆችን አብራ ስራም ሰርታ ወጥታ ገብታ ሊሆን ይችላል። ዛል ባለች ጊዜ የእሱ ፍላጎት ስለሆነ መጠየቅ ሳይሆን መቼ ነው የምታርፈው የኔ ለማድረግ፣ እሷም ስትረካ እኔም ነው የምረካው ብሎ የሚያስብበት እንጂ የሆ ብሎ የሚወጣ አይደል። በጣም የሚገርመው በተለይ ኢትዮጵያዊነት ይህን ስለሚያደርግ ነው። የገጠር እናቶችን አይታችሁ ከሆነ ካገቡ በኋላ እንትን አላቸው፣ የከንፈር ወዳጅ የሚባል አለ እና ከገጠር የሚመጡ ዘመዶቼ ሲያወሩ ሰማለሁ እና purpose ይጠይቃቸዋለሁ። ለምንድን ነው እላቸዋለሁ። ምክንያቱም ከተጋባን በኋላ ባል ሲፈልግ ነይ ሲል መሄድ ብቻ ነው እንጂ ሰው እንደሆንኩ ሁሉ አያስብም። ያኛውስ እንትናዬ እንዴት ነሽ አባብሎኝ ምናምን ጎነታትሎኝ ነካክቶኝ ምናምን ስለሆነ ስሜት የተሰጠ ነው። ቶሎ ወደ እሱ ነው የሚናፍቀኝ። ለምን? ሴትነቷን የሚያነሳሳላት ስለሆነ ለመሳት ፈልገን አይደለም ብለው ነግረውኝ ያውቃሉ። ለእኔ ጠቅሞኛል። Counsel ም ሳደርግ እጠቀምበታለሁ። ነፃ ልንሆን ይገባናል። ግን ለእሱ አይደለም የምንኖረው እግዚአብሔር ያጣበቀን ስለሆነ። ግን የብዙ ትዳር የመፍረስ ምክንያት sexually ከመጣጣምና ካለመጣጣም ወይም ከመጠባበቅ ካለመጠባበቅ፣ ማናቸውም ግን ግልጽ ስለማያደርጉት ሚስጥሩ ተደርጎ ግን እሱ እንትኑ እንትን የሆነ hot ሲሆኑ ይገኛሉ። በደንብ የተጠባበቁ ባልና ሚስቶች ከሆኑ፣ በተለይ ወንድሞች፣ በእውነት በዚህ አጋጣሚ መናገር እፈልጋለሁ። እህቶች ሌላ እያማራቸው እየሄዱ አይደለም፣ የሚጠብቁት እሱን ነው። ከሱ ደግሞ የእሷን ስሜት ጠብቆ እንዲሄድላት ትፈልጋለች። ይህን የሚያደርግላት ስታጣ ያላት አማራጭ ምንድን ነው? ሸክም ነው እንጂ እንደ እንትን ይጠቀሙበታል። ገብቶሻል? እንደ ሸክም ወይም እንደ ዕዳ ነው የሚታየው። አይደለም። እግዚአብሔር የሰጠን ልክ በልተን እንደምንረካ የሚያረካ ጣፋጭ ህይወት ነው። ለእሱ ግን አንኖርም። ይሄ daily የሚደረግ ጉዳይ አይደለም። ነገር ግን በሆነ ጊዜ ግን በጣም የሚገርመው፣ I'm sorry እናገረዋለሁ። እኔና ባለቤቴ ከሴክስ በኋላ ጌታ እናመሰግናለን ስላረካኸኝ፣ እውነት እሱ ነው የሚለው፣ wow ላለሁ እና እኔም አመሰግናለሁ። ይሄ ምናልባት ለሰዎች ይቺ እንትን ሊያሰኝ ይችላል። አይደለም። በልቼ ጠግቤ ተመስገን እንደምለው፣ ውሃ ጠጥቼ ጠምቶኝ ረክቼ ተመስገን እንደምለው፣ እሱን ስለሰጠኝ አመሰግንሃለሁ። ውስጤን ተረድቶ ስለሚያረካኝ እሱም የሚለው ይሄንን ነው። ያንን ስንል ለነገም እጠብቃለሁ። እንዲያውም ከእሱ ጋር ለመኖር አብሮ ለመቀጠል ምንም ሳይመስል አብረን እንድንሮጥ ያደርገናል። ተደባብቀን ስለምንኖር ነው ትልቁ ችግራችን። አይደለም፣ እውነት ነው፣ የተገለጠ ነገር ነው። ግን ለእሱ purpose አይደለም የምኖረው፣ እግዚአብሔር አጣምሮኛል። ቅድም ፓስተር እየትለው እንደነበረ አንድ አካል ነን። ለእኔ የምፈልገውን እሱም እንዲሆንለት፣ እንዲያውም አብዝቶ እሱ እንዲሆን፣ ለምን ራሴ ያደርጎታል። እግዚአብሔር ራሴ ክብር ያደርጎታል። ክብሬን ሳከብረው ነው የምከበረው። ለራሴ ስል ነው ባሌን የምንከባከበው። ስለዚህ ይህንን ብናደርግ ለሁላችንም ይጠቅማል። በተለይ ወንድሞች እህቶችን ለዚህ ነው ደካሞች ስለሆኑ አይደል እርዷቸው የሚለው። እኛ ምኖች ነን፣ ኑ ረዳት እንፍጠር የሚረዷቸው። ሴቶች ግን ደካሞች ናቸው። ደካሞች ነን። ራሳችንን ለመግለጥም ወይ ቱግ ብለን የምንል ሊያበርደን ሊረዳን የሚገባ ወንድም ያስፈልገናል። ወንድሞችም ብዙ ሊሰሩ ይገባል ብዬ አምናለሁ።
Amazing። በጣም በጣም ግልጽ በሆነ መንገድ ሀሳባችሁን ስላጋራችሁን ከልብ አመሰግናለሁ። እንደው እግረ መንገዳችንን ጥያቄዎችን ወደ ማገባደዱ ደርሻለሁኝ። እስካሁን እንግዲህ በትዳር ውስጥ ስላለች ሴት አንስተናል። እንደው ያላገባች ሴት ደግሞ እንዴት ራሷን ማዘጋጀት አለባት? ያው በመሀል አንስታችኋል ብዙ ነገር ማለት ነው። እና እንደው ይህንን ፕሮግራም የሚከታተሉ፣ ለትዳር የሚጸልዩ ሴቶች፣ relationship ውስጥ ያሉ ሴቶች ራሳቸውን በእንዲህ አይነት ህይወት ውስጥ ለማስገባት እና ቀጣይነት ያለው እግዚአብሔርን በመፍራት ውስጥ የተሞላ ኑሮ እንዲኖሩ እንደው ምን መዘጋጀት አለባቸው? ከምንስ ደግሞ መጠንቀቅ አለባቸው? አንዳንዴ የሚሰሙ ነገሮች አሉ። ሰዎች የተሳሳተ ውሳኔ ወስነው ወደ ትዳር ከገቡ በኋላ challenge ይገጥማቸዋል፣ አብሮ ለመኖር ይከብዳቸዋል። እግዚአብሔር ይሄ ነው የሰጠኸኝ ብለው ጥያቄያቸውን ከእግዚአብሔር ጋር ሲያደርጉ ይታያል ማለት ነው። እና እንደው ቅድመ ዝግጅት ላይ እንዴት ከእግዚአብሔር መቀበልና ደግሞ ከእግዚአብሔርስ ደግሞ confirmation ማግኘት አለባቸው? እንዴትስ ደግሞ ራሳቸውን ማዘጋጀት አለባቸው?
በጣም የማዝንበት አንድ ጉዳይ አለኝ፣ እሱን ልናገረው። ብዙ እህቶቻችን አሁን ሳያገቡ እየቀሩ አሉ። በጣም ልቤን ይሰብረዋል። Honestly ነው የምልሽ። እና ምንም ጎሏቸው አይደለም። በጣም ምልሽ በእግዚአብሔር አምሳል የተፈጠረ ሰው ሁሉ ውበት አለው። ምክንያቱም አምሳያ የሆነው ከእሱ የተነሳ እሱን እንድንመስል ስለሰራን ነው። እና አይሽ ፍለጋችን ቅድም የጠቀስናቸውን ነገሮች ሆኑና ሳያገቡ ወንዶችም ሴቶችም ጊዜያቸው እያለፈ እንዳለ ሳስብ በጣም አዝናለሁ። ያው በአሁኑ ዘመን በተለይ ይሄኛው አሁን ያለንበት generation የተማረ ነው አብዛኛው። እንደው ገጠሪቷን ኢትዮጵያ ብተው እዚህ ኢትዮጵያ ውስጥ፣ አዲስ አበባ ውስጥ ማለት በውጭው ዓለም በቤተ ክርስቲያን ውስጥ ብዙ ያላገቡ ሴቶች አሉ። የሚጎዱትም ሴቶቹ ናቸው። ለምን እድሜ ያልፋል፣ ልጅ ያለመውለድ ጉዳይ አለ። አንዳንድ ወንዶች ደግሞ ያው ያልወለዱላቸውን ሴቶች ትተዋቸው ይሄዳሉ። አገልጋዮች ሆነው አግብተው ልጅ አልወለደችም ብለው ትዳራቸውን ፈተው ሌላ ሴት የሚያገቡ ሁሉ አሉ። ይሄ በጣም ልቤን ይሰብረዋል ሰብሌ፣ በጣም ነው የምልሽ። እንደው ያቺ ሴት በምን ትዘጋጅ የሚለውን address ከማድረጋችን በፊት እኔ ስለ እህቶቼ በጣም ልቤ ይሰበራል እና ጸሎታችንም ነው። አስቢው አሁን እኔ ለልጆቼ ፓስተር ሮሚ ስለ እኔ ልጆች በጣም ትጸልያለች፣ እግዚአብሔር እንዲረዳቸው። ገባሽ? ቅድም ብየዋለሁ። እግዚአብሔርን የሚፈራና እነሱን የሚወዳቸውን ወንድ ካላገኙ በጣም አስቸጋሪ ነው። ብዙ ወጣቶች አሉን በቤተ ክርስቲያን ውስጥ ወንዶችም ሴቶችም፣ እና እንዲሁ በአይን መዋለል ብቻ እንዳይወሰዱ፣ ገባሽ? ወደድኩሽ ያለ ሰው ያለ ወንድ ሁሉ እውነተኛ ፍቅር ይዞት አይደለም የሚመጣው፣ ጥቅም ፍለጋ ነው። ያቺ የወጣትነት የአፍላ ዘመን ማሳለፊያ መንገድም የሚያደርጓት የሚጠቀሙባቸው ሴቶች አሉ። ስለዚህ እንደው በገባቸው መጠን ነው ምልሽ መጸለይ ቢጀምሩ ካሁኑ፣ በቃ እግዚአብሔር ሆይ ትክክለኛ ለእኔ ያልከውን ወንድ እንድታመጣ በፊት እጸልያለሁ። በሁለተኛ ደረጃ እንዳይጎዱ ደግሞ አሁን ወንዶች መጥተው ሲጠይቋቸው በግልጽነት ለቤተ ክርስቲያን መናገር እኛን የጠቀመን ይሄ ነው። በቃ ልክ እንደውም የመጀመሪያ ወይ ሁለተኛ ልንሆን እንችላለን ቤተ ክርስቲያን ውስጥ። አስቢው እንግዲህ እኔ ገና 20 ዓመቴ ነበረ። ጋሽ ጌታቸው ነው የሚባለው ያን የሽማግሌ ሰብሳቢዎች፣ እሱ ነበር ቤተክርስቲያኑ የሚመራውና ሄደን ስንነግረው የተደሰተው ደስታ ልነግርሽ አልችልም። ለዚህም ነው ዋጋ በመክፈል አንድ ዓመት ሙሉ ማክሰኞ ማክሰኞ የእጮኛምነት ትምህርት ያስተምረን የነበረውና ልክ ገባሽ እየተዘጋጁ አንድ ወንድ መጥቶ ሲጠይቃቸው ቆም ብለው ጸልየው ከዛ ደግሞ ለቤተ ክርስቲያን አገልጋይ ቢያማክሩ እንደዚህ አይነት ነገር ግን የለም እኮ ይሄ። ለዚህ እኮ ነው ትዳር የማይጸናውና ቅድመ ዝግጅት ላይ ጸሎትን ይፈልጋል፣ ምክርን ይፈልጋል። ገባሽ? የእጮኛምነት ትምህርት ያስፈልጋል። ይሄ መደረግ አለበት። 2 ሳምንት 3 ሳምንት የእጮኛምነት ትምህርት አይበቃም ትዳርን ለማጽናት ከተፈለገ። እና ቤተ ክርስቲያንም ኃላፊነትን ወስዳ የትዳር ትምህርት ማስተማር አለባት። የእጮኛምነት ትምህርት ማስተማር አለባት። ብቻችንን የምናደርገው ነገር አይደለምና ቅድመ ዝግጅት ላይ በተለይ እህቶቻችን በጣም እንዲጠነቀቁ፣ በእግዚአብሔር ፊት እንዲጸልዩ በገባቸው መጠን ብያለሁ። እንደው ሁሌ ተንበርክከው ይቆዩ ማለት ሳይሆን በገባቸው መጠን እግዚአብሔር ሆይ ለእኔ ትክክለኛ የሆነ ባል አዘጋጅልኝ፣ ደግሞም ሲመጣ ያ ሰው እንዳውቀው ለራሴ confirm አድርግልኝ ማለት ትልቅ ትልቅ ድጋፍ ይሆናል ባይ ነኝ።
ክብር ለእግዚአብሔር ይሁን። ከዚህ ተጨማሪ ብዙዎቻችን እየሳልናቸው ያሉ ስዕሎች አንዳንዱ ጊዜ ፈጽሞ ያልሰራችሁና ጌታ ምስክሬ ነው። ስዕሎቻችን ቁመናን ስላለን፣ ባህሪን ስላለን፣ ገንዘብን ስላለን፣ እውቀትን ስላለን፣ ምናምን ምናምን ስላለን። እኔ በጣም በጣም የሚገርም ነገር እናቴ እንዲህ ትል ነበር። እኔና አባቴ ስንጋባ ትላለች የነበረው አንድ አግዳሚ እንትን ወታደር ስለነበረ አልጋ እንትን ያን ጊዜ የነበረ መስታወት ቅርብ ጊዜ ድረስ እኔ ጋር ነበር ምናምን የተወሰነች ነገር ነው። ግን ይህን ሁሉ አፍርተናል። በጣም ለእኔ ልዩ ምልክቶቼ ናቸው ወላጆቼ ፍቅር። የምንስላቸው ስዕሎቻችን የሌሉ ስለሆኑ ምናልባት ቁመቱን አይተን ስንመጣ ጸባዩ ነጭናጫ ይሆንና ያልጠየቅነው ይሆንብናል። ምናልባት ደግሞ እቅልስልስ ብሎ መጥቶ ገንዘብ የሌለው ይሆናል። እና ሲምታታብን ነው የምንውለው። ሰው እንዲሰጠን ነው መጸለይ ያለብን። እግዚአብሔርን የሚፈራ፣ ሊወደኝ የሚችል፣ ልወደው የምችለው ሰው እንዲመጣ ከስዕላችን ውጭ እንዲሁ። እኔ እንዲህ አይነት ጸሎት ነበረኝ። ተማሪ ሆኜ ብዙ ጓደኞች ወንዶች ናቸው። እኔ ከሴት ጋር ጓደኝነት አልነበረኝም። ወንዳ ወንድም ነበርኩና እና ከበደ ነው የሚሉኝ፣ ተደባዳቢ ነኝ፣ ትዕቢተኛ ነኝ፣ እንደዛ አይነት ነገር ነበርኩኝ። እና የኔ ሰፈር ሰው ልጆች እንትን እኔ የማውቃቸው ልጆች ከአስተማሪ፣ ከወታደር፣ ከሹፌር ጋር ከሆኑ ብዬ የምመድባቸው እነዚህ ስራዎች ስራ መስሎ ስለማይታዩ እንዴት ሰፈሬን ታሳድባላችሁ ምናምን የሚል አይነት ነገር ነበር። ትዕቢት ነው። በኋላ ግን ልክ ጌታን ተቀበልኩና ልኬን ስለማውቀው አንድ ጸሎት ጸለይኩ። ካምፕ ውስጥ ነው የምሰራው። ሴቶች ነን፣ የሚገባን ነገር ይኖራልና አንድ ወንድም እንዲህ ዝም ብዬ act ኡን ሳየው እንትን አይነት ነገር ሲመስለኝ አንድ ጥያቄ ጠየኩት ጌታ። ይኸውልህ ጌታ ወይ፣ እኔ ድሮ ሹፌር ነው ልጁ እንዲህ ብዬ ነበር። አሁን ግን አልኩ ከዛሬ ከዚህ ሰዓት ጀምሮ ያለ ፈቃድህ የማንም አንደበት እንዳይከፈት ብዬ ጸለይኩ። ማንም ይሁን ማን ግን ያልከውን ስጠኝ፣ እኔ ደግሞ ለዛ እንድዘጋጅ እርዳኝ ማለት ጀመርኩ እና ያለ እግዚአብሔር ፈቃድ ከስዕሌ ወጣሁ፣ ከእይታዬ ወጣሁ። ለምን ሰዎች እያንዳንዱ ሰው ለራሱ ልክ ነው። ወንዱም እንደዚህ ነው፣ ሴቷም እንደዚህ ነች። ለራሳችን ልክ ነን። እኛ ለእኛ ትልቅ ነን። እኛ ለእኛ አዋቂ ነን። እኛ ለእኛ ሙሉ ነን። እኛ ለእኛ ሁሉን ቻይ ነን። ስለዚህ የምንመዝነው እኛ ልክ ስለሆንን ልክ የሆነ ሰው ነው የምንስለው ወይ የሚበልጠንን ግን አይደለንም፣ ግን አይደለም እሱም። ስለዚህ የእግዚአብሔር ፈቃድ ያልሆነ ይከልከል፣ ፈቃዱ የሆነ ግን እኔ እንዳልከለክለው እርዳኝ፣ ጠላትም እንዳይከለክለው። ምክንያቱም ሰይጣንም አለ ከልካይ፣ እኛም ደግሞ በአክታችን ምንከለክለው ይኖር። ስለዚህ ይሄ እንዳይሆን መጸለዩ ከጸሎቶቹ ጋር አብሮ ቢሆን እመርጣለሁ። ሌላው ደግሞ በዛው በተለይ እህቶች ለመውደድ መዘጋጀት እና ወንድሞች ለመውደድ መዘጋጀት፣ እህቶች ደግሞ ለመሰጠት እንዲወደኝ ለመኖር መዘጋጀት። ምናልባት ቀናተኛ ቢሆን፣ እንዲህ ቢሆን፣ እንዲህ ቢሆን እንዴት አድርጌ ነው እንዲወደኝ ልኖር የምችለው፣ እኔን አሰልጥነኝ ብሎ ራስን ማዘጋጀት ጥሩ ነገር ነው።
እና ሳይሆን ሲገኝም የሰለጠንበት ስልጠና ለሌላው ይጠቅመናል፣ ለትንሽ እንቅፋቶች ሁሉ መልስ ይሆነናል። ራሳችንን ሳናዘጋጅ የተዘጋጀ እንፈልጋለን። ስለዚህ ራሳችንን እናዘጋጅ። ሊመጣ ይችላል ተቆጪ፣ ሊመጣ ይችላል ቀናተኛ፣ ሊመጣ ይችላል ምንም የሌለው። Okay፣ ሳይኖረውስ ምን ላድርግ? በሌለው አብሬ ምን ያክል ልሄድ ይችላለሁ? ጎዶሎ አለው፣ አንተ እኔ ነኝ እኮ ያኖርኩ ምናምን ብዬ ልሰለጥንበት ነው ወይንስ የሌለውን እንዲኖረው አድርጎ እንትን ሳይሰማው፣ የበታችነት ሳይሰማው የኔ ራስ አድርጌ እንዴት ላቁመው እና ራሴን አስተካክዬ እንድኖር ከለመድንበት፣ በአካባቢያችን ከለመድነው፣ ከሰማነው፣ ከወላጆቻችን፣ ከታላላቆቻችን፣ ከባልንጀሮቻችን የሰማነው ነገር አለ እና በሱ ተሞልተናል። ከሱ እንውጣ፣ ራሳችን ባዶ እናርግ። በቃ አንተ ያልከው ለእኔ ይሁን። ከሰማይ አሁን አያወርደውም። Already ያደገ ነው። Already ትልቅ ሰው ነው። እኛ እየጠበቅነው ያለ ነው። አዲስ ሰው አይወለድልንም። ያ ትልቅ ሰው የሆነውን ሆኖ ሲመጣ እንዴት ጎደሎውን እሞላለሁ፣ እንዴት እንዲሞላልኝ ራሴን ልግለጠው ብለን ስንል ብዙ ለውጦች ይመጣሉ። መቼም በእውነት ለመናገር እህቶች ነን፣ ቤት የምናፈርስም የምንሰራም። በነገራችን ላይ እኛ ቁጡ ከሆነ እንዴት ላብርደው፣ ምን ነው የሚያስቆጣው? እንዳይቆጣ ልዘጋጅ ይገባል። እንዲወደኝ አድርጌ ከሰራሁት ይወደኛል፣ ሰው ነው። ግን የሚነጫነጭበትን ጨምሬ እሳት እየጨመርኩ ከሆነ አይወደኝም፣ ቤት የማይረጋጋም። ስለዚህ እንደሱ አይነቱን ነገር እንድናደርግ፣ በወደድናቸው ቁጥር ለማዘዝ እንኳን ይከብዳቸዋል። እንዲወዱን በሆን ቁጥር የሚወዱትን እንደዛ ሊያደርጉ አይደለም የሚፈልጉት። አብዝተው ሲሰጡ ነው የምታገኙ። ገንዘብ ለማድረግ ከፈለግሽ ለመውደድ የሚያበቃ ጉልበት ይኖርሽ። ማንም አይነት ሰው ቢሆን የምሰጠኝን የምወድበት እርዳኝ። አንድ ምሳሌ ልንገርሽና ልጨርስ። አንዲት እህት አንድ ገጠር ከተማ ውስጥ እያለ ነው የሆነ መልእክት ሰማች። እከሌ የሚባል አስተማሪ ሲመጣ እሱ ያንቺ ባል ነው ተባለች። ትንቢት ተብሎ ነው። ከዛ በስንተኛው ጊዜ አዲስ ሰው በ church ውስጥ ተዋወቁ ሲባል ተነሳ። እከሌ ይባላለሁ አለ እና ስራውም ተነግሯታል። ስራዬ እንዲህ ነው ሲባል በቃ ሁላችንም ተሳሳቅን። እሷ ስታየው የምትስለው ሰው አይደለም፣ የምትለው ሰው አይደለም። ገብታ ጌታ ሆይ እከሌን በቃ ወድሃለሁ፣ እከሌ ምንም ወድሃለሁ ስትል ሳታስበው የወደደችው መጣች። ነገሩን ደግነቱ እሱ ባለትዳር ሆነና ተገላገለች። እና ለእኔ ትልቅ ትምህርት ነው የሆነ። ምን ማለት ነው? ራስን መስጠት፣ ራስን ለዛ ሰው ለማስገዛት ራስን ማዘጋጀት። በቃ ጌታ ሆይ ወይ እልና ልጅ አይደለም እወደዋለሁ ዝም በይ እያለች ራሷን እንደዛ አድርጋ አስገዝታ ራሷን መስመር ላይ ስታስገባ በኋላ እሱ ሌላ እንዳለው እጮኛው እንዲያውም አምጥቶ እዛው እንዳገባ እንዲያውም ለሰርጉ እሷ እንደተሯሯጠች ምናምን ይመስለኛል ታሪኩ። ግን ለእኔ ጠቀመኝ፣ አሁንም ለእህቶቼ ይጠቅማል። ራሳችንን አስለምዱ የሚለን ነገር እኮ አለ። እግዚአብሔር ከሰጠን የሰጠንን ሰው በሚዛናችን ሳይሆን በሚዛኑ እንድንቀበል እግዚአብሔር ይርዳል።
Amazing። ጌታ ይባርካችሁ። በጣም ደስ የሚል፣ በሚቀጥለው ምጋብዛችሁን ቀን እያሰብኩ ነው። ጌታ ይመስገን። በጣም ደስ የሚል፣ ብዙ እህቶችም ደግሞ የሚጠቅም ነገር እንዳገኙ አምናለሁ። ምክንያቱም ያነበባችሁትን ሳይሆን የኖራችሁትን ነው እያካፈላችሁ ነው ያላችሁት እና ካያችሁትም ከሰማችሁትም ከኖራችሁትም ነው እና በጣም ደስ ብሎኛል። እኔን እየነካኝ ስለሆነ ብዙዎችን ደግሞ ይነካል ብዬ አስባለሁ እና ጌታ ይመስገን። እናንተን ደግሞ እግዚአብሔር ስለሰጠን በእውነት ጌታ ይባርካችሁ ስለ ትጋታችሁ፣ አሁንም ፈቃደኛ ሆናችሁ እዚህ ድረስ ራሱ ስለመጣችሁ በጣም አመሰግናለሁ። ጌታ ይባርካችሁ። እንደው በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ፣ በቀጣይነት ደግሞ ኢትዮጵያ በሚኖራችሁ ቆይታ ውስጥ ምን ምን አይነት ሴቶችን እንዲህ ከማስታጠቅ አንጻር አሁን በጣም motivate የሚያደርጉ ሴቶች እየተነሱ ነው፣ feminist ን promote የሚያደርጉ ማለት ነው። ግን ከእግዚአብሔር ቃል አንጻር እውነታውን እየተረዳች ጠንካራ ሴትን ከማብቃት አንጻር ለእግዚአብሔር መንግስት የምትቆምን ሴት፣ ህይወቷን የምትኖር ሴት፣ እውነታን የምትቀበል ሴት፣ ሁሌ መልካም ብቻ ሳይሆን ቻሌንጅን ቢመጣ challenge ኡን ተጋፍጣ ከእግዚአብሔር ጋር የምታሸንፍን ሴት ከመፍጠር አንጻር ወደፊት እንደው በሴቶች አገልግሎት ምን እንጠብቅ የሚለውን የመጨረሻ ማጠቃለያ ሀሳብ እንግዲህ እድል ሰጥቻችኋለሁ።
እሺ፣ እኔ ከጌታ ቀጥሎ አሁን ለደረስኩበት የህይወት ጎዳና ትልቁን አስተዋጽኦ የተጫወተው ወይንም ደግሞ ለዚህ እንድበቃ ምክንያት የሆነው በጣም የምወደውና የማከብረው ባለቤቴ ነው። የእስራኤል አምላክ እግዚአብሔር ይባርክ ማለት እፈልጋለሁኝ። I wish ብዙ ባሎች እንደሱ በሆኑ። በእውነት ትዳር ጸንቶ ይቆማል። በቃ በብዙ ጠቅሞኛል። እህቶች ላይ ብቻ አይደለም ነገሮችን የምንወረውረው፣ ወንድሞችም ትልቅ ስራ ይጠበቅባቸዋል ትዳራቸውን ለማጽናት። ቅድም ሴቶች አልን እንጂ አሁን እኮ ወንዶች በብዛት እየፈቱ የሚያገቡት፣ ሴት እንደው መልሳ ደግማ ለማግባት ትፈራለች። የሚገርምሽ ልጆቿን ይዛ ሰብስባ ትቀመጣለች እንጂ እንደው ድፍር ብላ ሄዳ አግብታ አትመጣም። እና ወንድሞች በጣም በጣም ትልቅ የቤት ስራ አለባቸው ከትዳር አንጻር፣ ከክርስቶስ አንጻር፣ የቤት ራስ ከመሆን አንጻር ትልቅ ትልቅ ስራ ይጠበቅባቸዋል ባይ ነኝ። እንግዲህ ወደፊት ደግሞ ትልቅ የምንሰራው ነገር አለ። በተለይ በትዳር ዙሪያ ላይ ብዙ መሰራት አለበት። አንድ የምናስበው እህቶችን address ብናደርግም በትዳር ዙሪያ ላይ ትልቅ እያሰብን ያለነው ነገር አለ ከፓስተር ሮሚ ጋር ማለት ነው። እና እግዚአብሔር ይረዳናል በዛ። እህቶች አገልግሎትን በተመለከተ almost እንግዲህ ከ12 ዓመት በላይ ሆነን በኤልሻዳይ ቴሌቪዥን ኔትወርክ ሳምንታዊ ፕሮግራም አለን። አሁን ደግሞ በተለይ በጣም ተጠናክሮ በሳምንት 2 ሰዓት ነው የቀጥታ ስርጭት የምናስተላልፈው። አላማችን አንድ ነው፣ እግዚአብሔርን የምትፈራ ትውልድን የምታስመልጥ ሴት ማስነሳት ነው። ይሄ ነው motto ኣችን። በቃ ቃሉን በማስተማር፣ በመጸለይ፣ በምክር አገልግሎት እግዚአብሔር አምላክ ብዙ ሴቶችን እየጠቀመ እንዳለ እናውቃለን። ከዚህ ከቅዳሜው አገልግሎት ባሻገር ባለፈው ክረምት ወር የጀመርነው የማማከር አገልግሎት ወጣት ሴቶችን በቃ በእግዚአብሔር ቃል ብቁ ከማድረግ አንጻር የሚቸገሩበትን ሀሳብ በመረዳት የምክር አገልግሎት ስንሰጥ ቆይተናል በክረምት ወራት። አሁንም ይሄንን እንቀጥለዋለን። እንዲሁም ደግሞ ባለፈው ወር ጥቅምት ወር ላይ በኮልፌና አካባቢዋ የሚገኙ ቤተክርስቲያናት፣ አብያተ ክርስቲያናት ተሰባስበው የወጣቶች ኮንፈረንስ የአንድ ቀን ስልጠና አድርገን ነበር። የሙሉ ቀን ስልጠናና እጅግ ብዙ ተጠቀሙ። እንደውም አንዲት እህታችን እዛ ሆና እያለቀሰች ስትመሰከረች አሉ ምን የሚል፣ ለካስ ትዳሬን የጎዳሁት እኔ ነበርኩ አለች። እና የእግዚአብሔር ቃልን እውቀት ባወቅን ቁጥር ለቤታችን፣ ለትዳራችን፣ ለልጆቻችን፣ ለራሳችንም ጭምር እንሰጣለን። እና ካሉን አገልግሎቶች ባሻገር ፓስተር ሮሚ በራሷ ብዙ ትሮጣለች። ብዙ አገልግሎት አለባት። ብዙ የጸሎት መድረኮች አሉ። አብራ የምትጸልያቸው እህቶች አሉ። በሳምንት ውስጥ ብዙ ጸሎቶች አሉ። እኔ ከምህረት ደጅ አገልግሎት ጋራ በጣም ብዙ አሳልፋለሁኝ። ፓስተር ሮሚ በሳምንት አንዴ መታ አብረን እናገለግላለን በዛ ስፍራ ላይ። ግን በቃ ከዛ ባሻገር አሁንም ወጣት ሴቶች ላይ ትልቅ ነገር ይጠበቅብናል እንድናሰለጥን። አሮጊት ሴቶች አይደለም ወጣቶችን ምከሯቸው። ምን የእግዚአብሔር ቃል እንዳይሰደብ ኃላፊነት አለብን። ወጣት ሴቶች ቁንጅናቸውን ብቻ ይዘው በመመካት የእግዚአብሔር ቃል ቅድም ያልሽው የእግዚአብሔር ቃል እስኪሰደብ ድረስ ልንሆን አይገባምና እኛ ኃላፊነት አለብን። እንደ እናት፣ እንደ አያትም፣ እንደ አሮጊትም ሌሎችም ቢጨመሩ ነው የምልሽ። የእግዚአብሔር ቃል እንደሚለው ወጣት ሴቶችን ለማብቃት በጣም በጣም እየሰራናለን እና እንግዲህ ይህን ይመስላል ሰብል።
መጀመሪያ መስጠቴ ብዙ ጎዳኝ፣ አሁን ገባኝ። ብዙውን ስለ እያለችው ስለሆነና ስለ ትዳር ስናስብ በተለይ እኔ አሁን ወንዶች ላይ ነው ጫን ማለት የምፈልገው። እኔ በጣም የምወደው አምላክ እግዚአብሔርን ፍቅሩን ሳስበው የምደነቅበትን ወንድም ሲሰጠኝ የእሱን ፍቅር የምቀምስበት ነው የሰጠኝ። ሁሌ እናገራለሁ እና የምናገረው ለመድረክ ብቻ አይደለም። በየማለዳው ጸሎታችን ላይ ፍቅርህን እንድቀምስ የሰጠኸኝን ነው የምለው። የእውነት ነው እና ፍቅርን ማቅመስ የሚችሉ ወንድሞች ናቸው የእግዚአብሔርን ፍቅር የሚያሳዩንና ወንድሞች ይህንን የእግዚአብሔርን ፍቅር ምንም አይነት ሴት ትሁን ከ8 ቢሊዮን ሆኗል የዓለም ሕዝብ መካከል ተመርጣ የተሰጠችው እሱ ነች። ሌላ ቢፈልግም አያገኝም። እሷን ለእሱ እንደምትመቸው አድርጎ እየወደደ ማቅናት የሚችል እሱ ብቻ ነው። እና ወንድሞች በተለይ በዚህ ቢሆኑ እና እኔ በእውነት ፍቅርን የቀመስኩበት ወንድም ነው ያለኝ። የእውነት ነው የምናገረው እና እንደዚህ እናገራለሁ። ልክ ፓስተርዬ እንደምትለው እንደው ሰዎች እንደ ዘቢ አይነት ባል እንዲሰጣቸው አይደል አይደል የተሻለ ብለሽ ተናገር ይለኛል። እውነት ነው የምናገረው እና እንደሱ እንዲሆኑ እንዲህ ድፍረት እንዲኖረን ያደረጉን እነሱ ናቸው። እንዳልኩት እኔ ካገባው በኋላ ማገለግል ሁሉ አልመሰለኝም። ግን አብዝቼ የሮጥኩት ደግሞ ከእሱ ጋር ሆኜ ነው። በ Europe ምድር ሳልሰራ ነው የኖርኩት። ምክንያቱም እኔ አንቺ አገልጋይ ነሽ ተብዬ ማለት ነው። በሱ ነው የምኖረው። የማይመች ነው ግን የሚመች አድርጎ የእሷ ስታውቅና ያ ስለሆነ እንዲህ እንዲሆኑ እንዲህ እርፍ የምንልባቸው ወንድሞች ስላሉ ያለ ስጋት ወጥተን የምንገባው በእነሱም ስለሆነ እንዲህ ብትሆኑ ወንድሞች እህቶችን ማነቃቃት ለእነሱም ተድላ ደስታ እንዲሆን ነው። እና ሌላው አሁን ካለችው ጋራ በተለይ በወጣት እህት ሴቶች ላይ አብዝተን እንድንሰራ የአካባቢ ህብረቶች አሁን ብዙ ነገር ስላለን አይደለም፣ ግን ያለችን ጥቂት ነገር ይዘን ቆመን ልንመክር ልናቀና የሚያስችል ህይወት እግዚአብሔር አሳልፎናል። ደፍሬ እናገራለሁ፣ ቀምሰነዋል። የእግዚአብሔርን ማንነት አይተናል። Emotional ሆነን እንዲህ ነው እንደዛ ነው ብለን የምንል ሰዎች አይደለም፣ እድሜያችን ነው። ስለዚህ ለብዙዎች የሚተርፍ ነገር አለ። ያየነው በኮልፌ አካባቢ ያሉ ወጣቶች በምክር አገልግሎት መጥተው ነው እኛም እንዲህ እናደርጋለን የሚለውን ሀሳብ እንዲያነሱ የተደረገው እና ሌሎች አካባቢዎች ተሰባስበው በተለይ ቤተክርስቲያን፣ አብያተ ክርስቲያን ወጣት ሴቶቻቸውን ምክንያቱም አሁን ባለው በዘመኑ ጫማ ላይ የሚሄዱ ናቸው እነሱ የወጣቶችን ሙሉ ማንነት ያውቃሉ። ቀጥሎ ያለውንም ማየት የምናስችለው ለወጣቶች እንዲሆን እንወዳለን። ሌሎቹ አያስፈልጉም እያልኩ አይደለም። የእህቶች ህብረት አያስፈልግም ሳይሆን more ከዚህ በኋላ ኃላፊነት አሸክመናቸው በአዲስ ምዕራፍ እንዲቀጥሉ ማድረግ የምንችለው እህቶች ላይ ስለሆነ ወጣት እህቶች በተለይ ብትሰባሰቡ ብዙ ጥቅም እንዳለው እናያለን፣ አይተናል እና ለብዙዎች የማምለጥ ምክንያት ይሆናሉ። ምክንያቱም እናትነት ነው። የሁሉም እናት እንድንሆን አድርጎናል። ይሄንን እንድናደርግ በምክርም አገልግሎት በተለይ በትዳር ዙሪያ ላይ ጥያቄ ያለባቸው እግዚአብሔር እንደረዳን ችግሮቻቸውን እና ብዙዎች ሲቀኑ ስላየን ነው። የብዙ ዓመት እኔ የማረሳው አንድ ሰው ለ40 ዓመት ያገለገለ ለ45 ዓመት አገልጋይ የነበረ የ32 ዓመት ትዳር የነበረው ሰው እና እንደዚህ በምክር አገልግሎት አሁን የባነንኩታልና ከዛ በኋላ የኖረው 7 ዓመት ነው ሰውየው። እና እንዲህ ብላችሁ ንገሩልኝ ብሎ መልዕክት ተወልኝ። 7 ዓመት እውነተኛ ክርስቲያን ሆኜ እንድኖር ሮማን ረድታኛለች እና ባርኩልኝ ብሎ እኔ የሌለሁበት ነው እሱ ያረፈው። በጣም ደነቀኝ። እኔ ሳልሆን በቃ ሁን ምረጥ፣ ወይ የእግዚአብሔር ነህ ወይ አይደለም። የእግዚአብሔር ከሆንክ መጀመሪያ ከአገልግሎት በፊት ሚስትህን እንደራስህ ክርስቶስ ወደደኝ እንደምትለው የምታሳይበት ይሄ ሰርቶ ማሳያ ነን። ትዳር መመዘኛ ነው። ምን ያክል ገብቶናል፣ ጌታ ምን ያክል ገብቶናል ብለን የምንልበት እኔ ምን ያክል ለጌታ ተሰጥቻለሁ ለሱ በመሰጠት ነው። እንዲሁ አንድ ምሳሌ ልበልሽ። አንድ ወቅት ላይ ብዙ ጊዜ እናገረዋለሁ። 1 Pound የሚባል shop አለና አደራሽን አለኝ እዛ ሲሄድ ከዚህ ቤት ዕቃ እንዳትገዢ የሆኑ እንትኖች ናቸው፣ የ Asian እቃዎች ናቸው እና እንዳትገዢ ምናምን አያጣውም አለኝ ማለት ነው። ገንዘቡ እንዳለ ግን አምጥቶ ይሰጠኛል። በኋላ ያደረግኩት ገንዘቡ እኔ ጋ ስለሆነ simple የሆነች ነገር ነው የማደርገው ማትረፍ ስላለብኝ እና አንድ ቀን ስዞር ደህና ነገር አገኘሁ፣ ገዝቼ አስገባው። ወይ ይሄን ዕቃ ከየት ገዛሽው ከየት shop ነው ሲለኝ ለዋሸው ተነሳሁ። እላዩ ላይ ግን የእግዚአብሔርን ክብር ተመለከትኩ። Wow ስም አልኩት፣ አንተን ለዋሽ ይችላለሁ፣ እላይ ላይ ያለውን ክብር መዋሸት ስለማችል እውነቱን ልንገርህ ከዚህ shop ነው አልኩት። ከዛም በኋላ እሱ ሆኖ እንዲያውም ደንበኛ ሆነ። እንዲህም አይነት ዕቃ አላቸው እንዴ ብሎ ገብቷቸዋል። ይሄንን ልንሰራው የሚገባውን እውነት የገባንን እውነት መፍጠር ነውና እንዲህ ብናደርግ ጥሩ ነው።
በተጨማሪ ጌታ ኢየሱስ ብርክ ያደርግሽ። ስላከበርሽን፣ አክብረሽ ስለጠራሽን የሰማይ አምላክ እግዚአብሔር ኑሮ ትዳርሽን፣ ሕይወትሽን፣ ቀጥሎ ያለውን ዘመንሽን ይባርክ።
በጸሎታችሁ እንዝጋ። ምክንያቱም
የሚያቆም አይደለም።
Thank you ሰብሊ፣ እኛም ደስ ብሎናል በጣም። እግዚአብሔር ስሙ የተባረከ ይሁን።
በዘላለም ዙፋን በትልቅ ክብር ያለ ትልቁ አምላክ ደጉ ጌታ ልዑል እግዚአብሔር ሆይ፣ ከኛ ስለሆነ፣ ስለበለጠን፣ ስለምንችል፣ ስላወቀን ችግር የለም ብለን በራሳችን ታምነን በእኛ ተደግፈን አይደለም። ስታውቀን ጌታ ሆይ የኛ የሆነ ምንም የለም። ልንመዝን ስንነሳ ብንል ከየት እንጀምራለን? ሁለንተናችን በአንተ ነው። ስለረዳ፣ ስላገዝከን፣ ምሕረት ስለገነነልን ብቻ በዚህ ተገኝተናል። ክብር ተጠቅልሎ ለአንተ ይሁን። አሁንም የእስራኤል ቅዱስ በልቡ ቅንነት ጠበቃቸው፣ በእጁ ብልሃትም መራቸው እንደሚል እንዲህ የተነጋገርን የተጨዋወትነው ነገር ለማመን እንደሚጠቅም አናውቅም። ነገር ግን ለልብ እንድትናገር እናውቃለንና በጌታ በኢየሱስ ክርስቶስ ስም ለሚያደምጡን ሁሉ ለልብ ተናግረን ጌታ ሆይ የወደቀ ከውድቀቱ፣ የታመመ ከበሽታው፣ ያጣ ከማጣቱ፣ እግዚአብሔር ሆይ የጎደለ ከጉድለቱ ሞልቶ አንተን እንዲያከብር ለአንተ ብቻ እንዲገኝ አምላኬ ሆይ ያንተ ቋንቋ፣ ያንተ እጅ፣ ያንተ መዳሰስ፣ ያንተ ግርማ እንዲጎርሳቸው በስምህ ጸለይን። አባት ሆይ በደል ስህተት ቢገኝ የኔና የእህቶቼ እንጂ ፈጽሞ ያንተ አይደለም። ስለዚህ ጌታ አምላኬና መድኃኒቴ ሆይ በሳትንበት ሁሉ ምሕረትን እንጠይቃለን። ስህተትን አጉልቶ በሚያሳይ በክፋት እጅ ማንም እንዳይጠመድ ይልቅ ደግ ደጉን፣ መልካም መልካሙን፣ ጠቃሚውን አንስተው ካሉበት ተነስተው ወገኖቻችን ማየት ናፍቆታችን ነውና እጅ ለሁላችንም እንድደግፈን ጸለይን። በዚህ ፕሮግራም ላይ ጌታ ሆይ ዛሬን ብቻ አይደለም ሁል ጊዜ ፈቅደህ ወደህ ባሰፋሃት ቁጥር እህታችንን አንተን እናንተን ብቻ በማሳየት ያንተን ግርማ፣ ያንተን ክብር፣ ያንተን ልክ ብቻ እየገለጠች የዘላለም አባት እሱ ልልቅ እኔ ላንስ ይገባል እያለች አንተን እያሳለፈች አንተን እያሳየች ወደ ላይ እያንጋጠጠች እያሳየች እና እያየች ወደ አንተ ይሁን ማለቂያዋ። አባት ሆይ ይህንን በኢየሱስ ክርስቶስ ስም አድርግ። በየትኛውም አቅጣጫ የሚነሳ የበቀል ኃይል፣ የክፋት ጉልበት፣ ኑሮ ትዳራችንን ሊመለካከት የሚወጣ ክፉ በስምህ ሰይፍ እሳት ይበላ። እስከ ዛሬ እንደደገፍከን ዛሬም ላንተው ሰጠን። የምህረት እጅ ከኛ ጋር ይሁን። በነገር ሁሉ ክበር። በጌታ በኢየሱስ ስም ጸለይኩ።